እኔ ሁሉም በሚችል
ሰማይና ምድርን በፈጠረ በእግዚአብሔር አብ አምናለሁ። ደግሞም በአንድ ልጁ በመንፈስ ቅዱስ በተጸነሰ፣ ከድንግል ማርያምም በተወለደ፣ በጴንጤናዊ በጲላጦስ ዘመን መከራን በተቀበለ፣ በተሰቀለ፣ በሞተና በተቀበረ፣ ወደ ሲኦልም በወረደ፣ በሦስተኛውም ቀን ከሙታን በተነሳ፣
ወደ ሰማይ በወጣ፣
ሁሉን በሚችል በእግዚአብሔር አብ ቀኝ በተቀመጠ፣ ከዚያም በሕያዋንና በሙታን ሊፈርድ በሚመለስ በጌታችን በኢየሱስ ክርስቶስ አምናለሁ። ደግሞም በመንፈስ ቅዱስ፣ በአንዲት ቅድስት ቤተ ክርስቲያን፣ በኃጢአት ስርየት፣ በሥጋ ትንሣኤ፣ በዘላለም ሕይወት አምናለሁ። አሜን።
Throughout these lessons, we've mentioned that the Apostles' Creed began as a brief summary.
እነዚህን ትምህርቶች በተመለከትንበት ጊዜ ሁሉ የሐዋርያት ሃይማኖት መግለጫ የተዘጋጀው ቀደምት ክርስቲያኖች በሚጠመቁ ወቅት የእምነት አቋማቸውን ባጭሩ እንዲገልጡበት ኢላማ ተደርጎ እንደነበር ጠቅሰናል። በዚያ አውድ መሠረት ለአብዛኞቹ በጋለ ስሜት የሚያስተጋቡት የሃይማኖት መግለጫው የእምነት አንቀጽ ስለ ግል ድነታቸው የሚናገረው ሊሆን እንደሚችል በቀላሉ መገመት እንችላለን። ለእኛስ ቢሆን ነገሩ እውነት አይደለምን? ታላቁን አምላካችንን እግዚአብሔር አብን፣ ወልድንና መንፈስ ቅዱስን እንወዳለን። እርሱ የመሠረታትንም ቤተ ክርስቲያን ትልቅ ዋጋ እንሰጣታለን። ለእኛ ታላቁ ደስታችን ግን ድነት ያገኘንበት መልካሙ የምሥራች ነው። በአሁኑም ሆነ በሚመጣው ዓለም እግዚአብሔር የሚወደን መሆኑ፣ ኃጢአታችንን ይቅር ማለቱ፣ ለእኛም አስደናቂ የሆነ ፍጻሜ ያዘጋጀልን መሆኑን በማረጋገጣችን እጅግ ደስ ይለናል። በሐዋርያት ሃይማኖት መግለጫ ላይ ከምንነጋገርባቸው ርዕሶች የስድስተኛው ትምህርት ነው። ርዕሱንም ድነት ብለን ሰይመነዋል። በዚህም ትምህርት በሐዋርያት ሃይማኖት መግለጫ ውስጥ የኃጢአት ይቅርታና የዘላለም ሕይወት ያገኘንበትን የምሥራች የሚያረጋግጠውን የእምነት አንቀጽ እንመለከታለን። በቅዱሳት መጻሕፍት ውስጥ ድነት የሚለው ቃል በበርካታ መንገዶች በክርስቶስ ያገኘነው መዳን ያሉትን ልዩ ልዩ ገጽታዎች ለማመልከት በአገልግሎት ላይ ውሏል። የዘመናችን ክርስቲያኖች ድነት የሚለውን ቃል ስንጠቀም ክርስቶስ በቤዛዊት ሞቱ ለእኛ ያስገኛቸውን በረከቶች ሁሉ መቀበላችንን፣ ማለትም ዳግም መወለድንና ከእግዚአብሔር መታረቃችንን መነሻ በማድረግ በመቀደስና በአዲሱ ሰማይና በአዲስቱ ምድርም የሚጠብቀንን ክብር በማመልከት በሕይወታችን ዘመን ሁሉ የሚከናወኑትን ተግባራት በልቦናችን ይዘን ነው። የሐዋርያት የሃይማኖት መግለጫው ስለዚህ የመዳን ጉዳይ የሚናገረው እንዲህ ሲል ነው።
በኃጢአት ስርየት፣ በሥጋ ትንሣኤና በዘላለም ሕይወት አምናለሁ።
ይቅርታ፣ ትንሣኤና የዘላለም ሕይወት የሚሉት እነዚህ ሦስት ሐሳቦች መጽሐፍ ቅዱስ ስለ መዳናችን የሚሰጠውን መግለጫ በዝርዝር አልያዙም። ነገር ግን እግዚአብሔር እያንዳንዱን አማኝ ሲያድን ያከናወናቸውን ተግባራት ውስን ገጽታዎች በሐዋርያት የሃይማኖት መግለጫ ውስጥ ባጭሩ ያስቀመጡ ቀደምት አንቀጾች ናቸው። በሐዋርያት የሃይማኖት መግለጫ ላይ ስለ ድነት የምናደርገው ውይይት እነዚህ የመዳናችንን አድማሶች ይዳስሳል። በመጀመሪያ ስለ ኃጢአት ይቅርታ እንመለከታለን። ሁለተኛ የሥጋን ትንሣኤ አስተምሮ እንዳስሳለን። ሦስተኛ የዘላለምን ሕይወት ተፈጥሮ እንመለከታለን። እስኪ የተለመደውን የኃጢአት ይቅርታ ርዕሰ ጉዳይ አስቀድመን እንመልከት። የሐዋርያት የሃይማኖት መግለጫ ስለ ይቅርታ ሲናገር ማለት የፈለገውን ለመረዳት ተዛማጅ የሆኑ ሦስት ጉዳዮችን እንነካካን። እነርሱም አንደኛ፣ ይቅርታን አስፈላጊ ያደረገው የኃጢአት ችግር፣ ሁለተኛ፣ ይቅርታ እንዲገኝ ያስቻለው መለኮታዊ ጸጋ፣ ሦስተኛ ደግሞ ይቅርታን ለመቀበል ልናከናውናቸው የሚገቡንን ግለሰባዊ ኃላፊነቶችን እንዳስሳለን። አስቀድመን የኃጢአትን ችግር እንመለከታለን።
Christians who believe in the Bible recognize
መጽሐፍ ቅዱስ አማኝ ክርስቲያኖች ኢየሱስ ከሞተባቸው ዋና ምክንያቶች አንዱ በእኛ ኃጢአት ምክንያት የተፈጠረውን ችግር ለመፍታት ነው። ኃጢአት እኛን ከእግዚአብሔር በረከት ለየን፣ በእርሱም ፍርድ ስር እንድንወድቅ አደረገን። ስለዚህም በራሳችን ከዚህ ችግር ማምለጥ የምንችልበት ምንም መንገድ የለም። የኃጢአት ችግር ብለን ስንናገር ማለት የፈለግነው ይህንን ነው። ኃጢአት በኩነኔ ስር ጥሎናል። ከክርስቶስም በስተቀር ራሳችንን ከኃጢአት ወይንም በኃጢአት ምክንያት ከሚመጣ ፍዳ ማስመለጥ የምንችልበት መንገድ የለንም። ስለ ኃጢአት ችግር ቅዱሳት መጻሕፍት የሚያስተምሩንን ነገር በሦስት ክፍል ከፍለን እንመረምራለን። በመጀመሪያ ስለ ኃጢአት መጽሐፍ ቅዱሳዊውን ፍቺ እናቀርባለን። ሁለተኛ በሰው ዘር ውስጥ ስለሚገኘው የኃጢአት ምንጭ እንነጋገራለን። ሦስተኛ ደግሞ ኃጢአትን ተከትሎ ስለሚመጣው ፍዳ እንመለከታለን።
እስኪ ስለ ኃጢአት ፍቺ በመነጋገር እንጀምር። መጽሐፍ ቅዱስ ስለ ኃጢአት በተለያየ መንገድ ይናገራል። ሕገ ወጥነት፣ አመፅ፣ መተላለፍ፣ በደል፣ ክፋት፣ ድንበር መጣስና ሌሎችም በርካታ የሆኑ ኃጢአት የሞላባቸውን ድርጊቶች የሚገልጡ ቃላትን ይጠቀማል። እነዚህም ቃላት እያንዳንዳቸው ስለ ኃጢአት ያለንን ግንዛቤ ያዳብራሉ። ቅዱሳት መጻሕፍት ምስጢራዊ በሆነ መንገድ ስለ ኃጢአት ሲናገሩ፣ ማለትም ስለ ኃጢአት የራሳቸውን ትርጉም ሲሰጡ፣ ከሁሉም ይልቅ አንድ ቃል ጎልቶ ይወጣል። ያም ሕገ ወጥነት ወይም ሕግ አልባነት የሚለው ነው። በመጽሐፍ ቅዱስ መዝገበ ቃላት መሠረት ኃጢአት በመሠረቱ የእግዚአብሔርን ሕግ መተላለፍ ነው። ሐዋርያው ዮሐንስ በአንደኛ ዮሐንስ ምዕራፍ 3 ቁጥር 4 ላይ እንደተናገረው
ኃጢአትን የሚያደርግ ሁሉ ዓመፅን ደግሞ ያደርጋል፣ ኃጢአትም ዓመፅ ነው። አንደኛ ዮሐንስ ምዕራፍ 3 ቁጥር 4።
ኃጢአት ሕግን መተላለፍ መሆኑን የሚያመለክቱ እንደ ሮሜ ምዕራፍ 7 ከቁጥር 9 እስከ 25፣ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 56 ያሉ ምንባቦችም አሉ። ይህ የኃጢአት መሠረታዊ ሐሳብ በበርካታ የተለያዩ ነገረ መለኮታዊ ትፈቶችም ውስጥ ይንጸባረቃል። አንድ ምሳሌ ብንወስድ የዌስትሚኒስትሩ አጭር የእምነት አንቀጽ ወይም ካቴኪዝም ጥያቄና መልስ ቁጥር 14 የሚናገረውን አድምጡ። ጥያቄ፦ ኃጢአት ምንድን ነው? ካቴኪዝሙ እንዲህ ሲል መልስ ይሰጣል። ኃጢአት የእግዚአብሔርን ሕግ ለመፈጸም አለመፈለግ ወይንም መተላለፍ ነው። የእምነት አንቀጹ የሚሰጠው መልስ የእግዚአብሔር ሕግ የሚጣስባቸውን ሁለት መንገዶች ይገልጻል። የእግዚአብሔርን ሕግ ለመፈጸም አለመፈለግና ሕግን መተላለፍ ናቸው። በአንድ በኩል የእግዚአብሔርን ሕግ ለመፈጸም አለመፈለግ ቅዱሳት መጻሕፍት የሚያዙትን አለመፈጸም ነው። ይህም ያለማድረግ ኃጢአት በመባል በተደጋጋሚ ይታወቃል። ምክንያቱም ልናደርግ የሚገባንን አናደርግም ወይም ቸል እንላለን። በሌላ በኩል ደግሞ ሕግን መተላለፍ ደግሞ ቅዱሳት መጻሕፍት የሚከለክሉትን ማድረግ ነው። ይህ አይነቱ የሕግ ጥሰት የማድረግ ኃጢአት ይባላል። ምክንያቱም በሐሳብ፣ በስሜት ወይንም ቅዱሳት መጻሕፍት የሚከለክሉትን አንድ ነገር በማድረግ ኃጢአት እንሰራለን። እንግዲህ አሁን የእግዚአብሔርን ሕግ ኃጢአትን የሚገልጥ ልኬት አድርገን ስንነጋገር የእግዚአብሔር ሕግ በመላምት ወይም በጭፍን የሚበየን አለመሆኑን ማመልከት አስፈላጊ ነው። በተቃራኒው ግን ሕግ የእግዚአብሔር ፍጹማዊ ባህሪ ነጸብራቅ ነው። በሮሜ ምዕራፍ 7 ቁጥር 12 ጳውሎስ ሕግን የገለጠበትን መንገድ አድምጡ።
ስለዚህ ሕጉ ቅዱስ ነው፣ ትእዛዚቱም ቅድስትና ጻድቅት በጎም ናት። ሮሜ ምዕራፍ 7 ቁጥር 12።
በዚህ ስፍራ ጳውሎስ እንደተናገረው የእግዚአብሔር ሕግጋት ልክ እንደ ራሱ እንደ እግዚአብሔር ቅዱስ፣ ጻድቅና መልካሞች ናቸው። የእግዚአብሔር ትእዛዛት ዘውትር ከባህሪው ጋር ስምም ናቸው። ቅዱሳት መጻሕፍት እግዚአብሔርን የምንወድ ከሆነ ሕግጋቱንም እንደምንጠብቅ የሚያስተምሩት በዚህ ምክንያት ነው። እግዚአብሔርን የምንወድ ከሆነ እግዚአብሔርን የሚገልጡ ነገሮችንም ማለትም እንደ እርሱ ሕግጋት የመሳሰሉትን እንወዳለን። ይህንንም በዘዳግም ምዕራፍ 5 ቁጥር 10 እና ምዕራፍ 6 ቁጥር 5 እና 6፣ ማቴዎስ ምዕራፍ 22 ከቁጥር 37 እስከ 40፣ ዮሐንስ ምዕራፍ 14 ከቁጥር 15 እስከ 24 እና በሌሎችም በርካታ ስፍራዎች እናገኛለን። ዮሐንስ በአንደኛ ዮሐንስ ምዕራፍ 5 ቁጥር 3 ላይ የጻፈውን አድምጡ።
ትእዛዛቱን ልንጠብቅ የእግዚአብሔር ፍቅር ይህ ነውና ትእዛዛቱም ከባዶች አይደሉም። አንደኛ ዮሐንስ ምዕራፍ 5 ቁጥር 3።
የእግዚአብሔር ፍቅር ለእርሱ ሕግጋት ባለን መታዘዝ ይገለጣል። ስለዚህም የእርሱን ሕግ ስንተላለፍ ለእግዚአብሔር ያለንን ፍቅር በተግባር አንገልጥም ማለት ነው። ስለዚህም እንበድላለን።
There is in the Bible a very close connection between loving God.
በመጽሐፍ ቅዱሳችን ውስጥ እግዚአብሔርን በመውደድና በመታዘዝ መካከል ጥብቅ ግንኙነት አለ። እኔ እንደማስበው ግልጽ ማድረግ የሚገባን የመጀመሪያው ነገር እግዚአብሔርን እንዲያ እወደዋለሁ ማለት ብቻውን እግዚአብሔርን እንድንወደው የተሰጠን ትእዛዝ ማሟላት አለመሆኑን ነው። መጽሐፍ ቅዱስ ብትወዱኝስ ወይም ኢየሱስ ብትወዱኝስ ትእዛዜን ጠብቁ ካለ ተግባር ተኮር፣ በባርነት መንፈስ የሚደረግና በልቡና ፍቅር የሌለበት ጉድጉድ አይቶብናል ማለት ነው። ፍቅር ካለ በእግዚአብሔር ደስ በመሰኘት ላይ መሠረቱን ያጠበቀ ራስን የመስጠት ፈቃደኝነት ካለ ግን የዚያ ነጸብራቅ የሆነው ነገር ፍጹም ተፈጥሯዊ በሆነና ዋጋ ባለው መንገድ ይገለጣል። የምትወዱትንና በእርሱ ደስ የምትሰኙበትን እግዚአብሔርን ደስ ለማሰኘት ለመታዘዝም ዝግጁዎች ትሆናላችሁ። ይህም የተመሠረተው የእግዚአብሔር መንገድ ይህ ነው በሚለው አቋም ላይ ሲሆን አስተማማኝና እንደ እርሱም ባሕሪ ለእናንተ ለመልካም የሚሠራ ነው።
That this God's way is as reliable and for your good as his own character.
የምናደርገውን ሁሉ ለእግዚአብሔር ባለን ፍቅር የማናደርግ ከሆነ በእርሱ ላይ በማመፅ ኃጢአት እናደርጋለን። ሕግጋቱን እንተላለፋለን፣ ክፉ እንሰራለን፣ ከመስመር እንወጣለን፣ የእርሱንም ቅድስና ጻድቅ ባህሪ እናሳዝናለን። የእግዚአብሔር ፍቅር ሲያነሳሳን ግን የእርሱን መሻቶችና ግዴታዎች ከእኛ በላይ እናስቀምጣቸዋለን። በውጤቱም በርካታ ኃጢአቶችንና በሕይወታችን የሚያስከትሉትን አሰቃቂ መዘዝ እናስወግዳለን። ይህንን የእግዚአብሔርን ሕግ የመተላለፍ የኃጢአትን ፍቺ በልቦናችን ይዘን ኃጢአት በሰው ዘር ውስጥ የገባበትን ምንጩን እንመለከታለን። አብዛኞቻችን በዘፍጥረት ምዕራፍ 3 የተመዘገበውና የመጀመሪያዎቹ ወላጆቻችን አዳምና ሔዋን ከተከለከለችውና መልካምና ክፉን ከምታስታውቀው ዛፍ በመብላት በእግዚአብሔር ላይ ማመጻቸውን እናውቃለን። ከመጽሐፍ ቅዱሳዊ አተያይ አንጻር ይህ ድርጊት የብቻቸው ድርጊት ሆኖ አልቀረም። ጠቅላላው የሰው ዘር በደለኛ እንዲሆን አደረገው። በበደልም የረከሰ አደረገው። የነገረ መለኮት ምሁራኑም ይህንን ክስተት የሰው ዘር በኃጢአት መውደቅ ወይንም በቀላሉ ውድቀት በማለት ይጠቅሱታል። ዘፍጥረት ምዕራፍ 1 ከቁጥር 26 እስከ 31 እንደሚነግረን እግዚአብሔር የሰውን ዘር ሲፈጥር መልካም እንደነበር እንረዳለን። በዚህ ጉዳይ መልካም ማለት እኛ እግዚአብሔር እንድንሆን የሚፈልገውን አይነት ሰዎች ነበርን ማለት ነው። የመጀመሪያዎቹም ወላጆቻችን የእግዚአብሔር ንጹሕ ግብረ ገባዊ አምሳሎች እግዚአብሔር የፈጠረውን ዓለም በመሙላትና በመግዛት ያገለግሉት ዘንድ የተጣመሩ ነበሩ። በሮሜ ምዕራፍ 5 ቁጥር 12 ጳውሎስ እንዳመለከተው ከውድቀት በፊት ኃጢአት በሰው ዘር ውስጥ አልገባም ነበር። ኃጢአትን ፈጽሞ አላደረግንም፣ ወደ ኃጢአትም አናዘነብልም ነበር። በኃጢአትም የረከስን አልነበርም፣ ደግሞም የኃጢአት ማደሪያም አልነበርንም። በዚህ ኃጢአት አልባ ሁኔታ ውስጥ እያለንም ቢሆን እንኳን ኃጢአትን የማድረግ ዕድሉም ሆነ ችሎታው ግን ነበረን። እግዚአብሔር አዳምና ሔዋንን ፈጥሮ በኤደን ገነት ውስጥ ሲያስቀምጣቸው በርካታ ነገሮችን ገልጦላቸው ነበር። እግዚአብሔርን ለማገልገል ፈቃደኛ መሆናቸው የሚፈተሽበት አንድ ትእዛዝ ግን ብዙም ሳይቆይ በግልጽ ተነግሯቸው ነበር። በዘፍጥረት ምዕራፍ 2 ቁጥር 16 እና 17 አዳምና ሔዋን በገነት ካለው ዛፍ ሁሉ እንዲበሉ ግን መልካምና ክፉን ከምታስታውቀው ዛፍ እንዳይበሉ እግዚአብሔር እንዳዛቸው እናነባለን። አዳምና ሔዋን ይህን ሕግ በመተላለፍ ኃጢአትን የመስራቱ ፈተና ከፊታቸው ተጋረጠ። አሳዛኝ በሆነ መንገድ በዘፍጥረት ምዕራፍ 3 ከቁጥር 1 እስከ 6 እንደምናገኘው ከተከለከለው ዛፍ እንድትበላ እባቡ ሔዋንን አታለላት። ሔዋን ከፍሬው ጥቂቱን እንዲበላ ለአዳም ሰጠችው። አዳምም በላ። አዳምና ሔዋን የእግዚአብሔርን የጽድቅ ሕግ ከተላለፉ ወደውም ኃጢአት ማድረግን መረጡ። ራእይ ምዕራፍ 12 ቁጥር 9 እንደሚያሳየን እባቡ ሰይጣን ነበር። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 14 እንደሚያመለክተን የተታለለችው ሔዋን ነበረች። ግን የሰይጣን ፈተናም ሆነ የሔዋን መታለል የመጀመሪያ ወላጆቻችንን ኃጢአት እንዳይቆጠርባቸው አላደረጉም። ሁለቱም ከመልካም ይልቅ ክፉን በመምረጥ በደለኞች ሆኑ። በእነዚህ ክስተቶችም በመሰረቱ ኃጢአት የተገለጠውን የእግዚአብሔር ፈቃድ ማለትም ሕጉን የመተላለፍ ጉዳይ መሆኑን እንመለከታለን። ከእግዚአብሔር የተገለጠ ሕግ በተላለፈ መንገድ ስናስብ፣ ስንናገር ወይንም አንድ ድርጊት ስንፈጽም ከመልካሙ ይልቅ ክፉን መምረጣችን ነው። ምንም እንኳን ኃጢአትን ለማድረግ የተታለልን ወይንም የተሞኘን ብንሆንም በሠራነው ሥራ እግዚአብሔር ተጠያቂዎች ያደርገናል። በልባችን የእግዚአብሔርን ቃል መሰወር የሚገባ ለዚህ ነው። ስለምናውቅ ብቻ ሳይሆን ስለምንወደውም ነው። የእግዚአብሔርን ሕግጋት ስናውቅ ኃጢአትን ለይተን እንድናውቅ ያደርገናል። ስለዚህም አናታልልም። የእግዚአብሔርንም ሕግ ስንወድድ እርሱን የመታዘዝን ምርጫችን ለማድረግ የበለጠ ይቀለናል። የኃጢአትን ፍቺና ምንጭ ከተረዳን የኃጢአትን መዘዞች ደግሞ እንመለከታለን። አዳምና ሔዋን ኃጢአትን ካደረጉ በኋላ እግዚአብሔር መላውን የሰው ዘር እንደረገመና እንደፈረደበት ቅዱሳት መጻሕፍት ያመለክቱናል። ይህም እርግማን የማንነታቸውን የትኛውንም ነገር አናጋው። ወዲያውኑም በቅዱሳት መጻሕፍት በየስፍራው እንደተነገረው መንፈሳዊ ሞትን አስከተለ። ይህንንም ዮሐንስ ምዕራፍ 5 ቁጥር 24 እና 25፣ ኤፌሶን ምዕራፍ 2 ከቁጥር 1 እስከ 5፣ ቆላስያስ ምዕራፍ 2 ቁጥር 13 እና 14 በመሳሰሉት ውስጥ እናገኘዋለን። በተጨማሪም በማንነታችን ላይ መርከስን አስከትሏል። ይህም በአካልም በመንፈስም መሆኑን በኤርምያስ ምዕራፍ 17 ቁጥር 9 እና ሮሜ ምዕራፍ 7 ከቁጥር 18 እስከ ምዕራፍ 8 ቁጥር 11 ባሉት ውስጥ እንመለከታለን። በዘፍጥረት ምዕራፍ 3 ቁጥር 19 እና ሮሜ ምዕራፍ 5 ቁጥር 12 እንደምንመለከተውም ለአካላዊ ሞት ተዳረግን። በመጨረሻ ከማቴዎስ ምዕራፍ 5 ቁጥር 29 እና 30 እንደምንረዳው ኃጢአት የሰው ዘር በሲኦል ውስጥ በእግዚአብሔር ፍርድ ስር ለዘላለም እንዲሰቃይ አድርጎታል። እንደ አውሮፓውያኑ አቆጣጠር ከ1834 እስከ 1892 የኖረው ዕውቁ መጋቢ ቻርልስ ስፐርጅን The Curse Removed በተሰኘው ስብከቱ በአዳምና በሔዋን ላይ ስለወደቀው የእግዚአብሔር ፍርድ ተናግሯል። እስኪ ምን እንደተናገረ አድምጡ።
መርገሙ ምን ምን አስከትሎ ነበር? ሞትን አስከትሎ ነበር። ያም ሞት የዚህ አካላችን ሞት ነበር። መንፈሳዊ ሞትንም አስከትሎ ነበር። ያም ሞት አዳም የነበረው የውስጣዊ ሕይወት ሞት ነው። አሁን ከኛ የተለየውና በመንፈስ ቅዱስ ብቻ እንደገና ተመልሶ ሕያው ሊሆን የሚችል የመንፈሱ ሕይወት ነው። ከሁሉ የመጨረሻውና ከሁሉ የከፋው ሲኦል በተሰኘው አስደንጋጭና አሰቃቂ ቃል ውስጥ በአንድነት የሚከማቸው ዘላለማዊ ሞት ነው።
ከዚህ የከፋው ደግሞ የአዳምና የሔዋን ኃጢአት መዘዝ ወደ ሰው ዘር ሁሉ ማለትም በተፈጥሯዊ ውልደት ከእነርሱ በሚወጣው ትውልዳቸው ሁሉ ላይ ተስፋፋ። የኃጢአትን ዓለም አቀፋዊ ስፋት አንደኛ ነገሥት ምዕራፍ 8 ቁጥር 46፣ ሮሜ ምዕራፍ 3 ከቁጥር 9 እስከ 12፣ ገላትያ ምዕራፍ 3 ቁጥር 22 እና ኤፌሶን ምዕራፍ 2 ቁጥር 3 ላይ እንመለከተዋለን። እስኪ ጳውሎስ በሮሜ ምዕራፍ 5 ቁጥር 12 እና 19 ላይ ስለ አዳም ኃጢአት የተናገረውን አድምጡ።
ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት። እንደዚሁም ሁሉ ኃጢአት ስላደረጉ ሞት ለሰው ሁሉ ደረሰ። በአንዱ ሰው አለመታዘዝ ብዙዎች ኃጢአተኞች እንደሆኑ እንዲሁም ደግሞ በአንዱ መታዘዝ ብዙዎች ጻድቃን ይሆናሉ። ሮሜ ምዕራፍ 5 ቁጥር 12 እና 19።
ቀደም ባለው ትምህርት እንደተመለከትነው አዳም የሰው ዘር ሁሉ የቃል ኪዳን ራስ ነበር። ጳውሎስም እንዳስተማረው በዚህ ምክንያት የአዳም ኃጢአት በዘሮቹ ሁሉ ላይ ተቆጠረባቸው። በውጤቱም ከፍጥረታችን ኃጢአተኞች ሆነን ወደ ዓለምም መንፈሳዊ ሙታን ሆነን ለስቃይና ለመከራ ተዳርገን እና በአካላዊ ሞት የምንሞት ሆነን መጣን።
It's hard to exaggerate. It's impossible for us even to understand the full consequences.
ኃጢአት የሚያስከትለውን ጣጣ ሙሉ በሙሉ መረዳት አንችልም። የእኛ ኃጢአት ግን በፈጣሪያችን ላይ ማመፅ ነው። የእርሱን ክብር ማቃለል፣ ሕግጋቱን ማፍረስ፣ ከእርሱም ክብር መጉደል ነው። በየትኛውም መንገድ ብንመለከተው ራሳችንን የእግዚአብሔር ጠላቶች አድርገን ማሰለፍ ነው። ኃጢአት ከእግዚአብሔር ጋር ያለንን ግንኙነት አውኮታል። ምክንያቱም እግዚአብሔር ቅዱስ ነውና እርሱ ኃጢአትን ሊመለከት አይችልም። ከቅድስናውም የተነሳ በኃጢአት ላይ ቁጣውን ያፈሳል። እንግዲያው የሰው ዘር ኃጢአተኝነትን ስንመለከት ስለ ችግራችን ልንረዳው የሚገባንን ነገር ሁሉ ያዘለ ነገር ነው። ስለ ማንነታችንም ጭምር ልናውቀው የሚገባን ነገር ሁሉ ያዘለ ነገር ነው። ኃጢአት ማለት በመስታወት የምንመለከተውንና ነን ብለን የምናውቀውን ማንነታችንን እንድንረዳው የሚያግዘን አራት ፊደል ብቻ ያሉት አጭር ስነ አእምሮ ነው። በተጨማሪም ከዚህ አስቸጋሪ ሁኔታ ውስጥ ራሳችንን ማውጣትና መታደግ የምንችልበት ምንም መንገድ የሌለን መሆኑን የሚያሳስበን። ይህንንም ማድረግ የሚችለው እግዚአብሔር ብቻ ነው። ይህንንም በክርስቶስ ፈጽሞታል።
Only God can do that, and He does so in Christ.
The problem of sin is truly dire. All humanity is utterly lost and condemned.
የኃጢአት መዘዝ በእውነት አደገኛ ነው። የሰው ዘር በጠቅላላ ፈጽሞ ጠፍቷል፣ ተኮንኗልም። ራሳችንን ማዳን የምንችልበት ምንም መንገድ የለንም። በእግዚአብሔር ፍርድ ስር መውደቅም ልናመልጠው የማንችለው ዘላቂ ዕጣ ፈንታችን ሆኗል። የእርሱም ሞገስ መልሰን የራሳችን ማድረግ የምንችልበት መንገድ የለንም፣ ወይም ለኃጢአታችን ካሳ መክፈል አንችልም። ከእግዚአብሔር የማያልቅበት ይቅርታ በስተቀር መዳን የምንችልበት ተስፋ ጨርሶውኑ የለም። የኃጢአትን ችግር ከተመለከትን በእግዚአብሔር መለኮታዊ ጸጋ ምክንያት ስለተገኘው የኃጢአት ይቅርታ ወደምንነጋገርበት ርዕስ እንሸጋገራለን። ከምሕረቱ የተነሳ የሰው ዘር በኃጢአት እርግማን ስር እንዲቆይ እግዚአብሔር አልፈቀደም። አሁንም ቢሆን የሰው ዘር ምድርን እንዲሞላና እንዲገዛ ለእርሱ መገኘትም የምትመጥን መንግሥት ሆና እንድትለወጥም አቅዷል። ስለዚህም የኃጢአትን ችግር ይፈታ ዘንድ የሚቤዠውን ላከ። ያም ቤዛ ልጁ ኢየሱስ ክርስቶስ ነው። እንደ አዳኝ ኢየሱስ ከበደልና ከርኩሰታችን አዳነን፣ ከራሱም ጋር አስታረቀን። ዓለምንም የእርሱ ምድራዊ መንግሥት ሆና እንድትለወጥ ማድረግ የምንችልበትን አቅም መለሰልን። የእግዚአብሔር ዕቅድ ግን ራሳችንን ለማዳን በሚደረግ በሰው ዘር ከንቱ መፍጨርጨር ላይ አይደገፍም። የሚደገፈው ወደር በማይገኝለት ወኪላችን በጌታ በኢየሱስ ክርስቶስ በኩል በተቀበልነው በእግዚአብሔር ጸጋ የይገባኛል ጥያቄ በማይቀርብበት ሞገሱ ላይ ብቻ ነው።
በሮሜ ምዕራፍ 3 ቁጥር 23 እና 24 ላይ እንደምንመለከተው ማለት ነው።
ሁሉም ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል፣ በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። ሮሜ ምዕራፍ 3 ቁጥር 23 እስከ 24።
እንደ መለኮታዊ የጸጋ ሥራ ይቅርታ የሥላሴን ሦስቱን አካላት አብን፣ ወልድንና መንፈስ ቅዱስን ያካትታል። በእግዚአብሔር አብም ይጀምራል።
Salvation is Trinitarian at heart. The Father who
ድነት በመሠረቱ ስሉሳዊ ነው። አብ የቀየሰው፣ ወልድ የፈጸመው፣ መንፈስ ቅዱስ በሰዎች ሕይወት የሚተገብረው ነው። ስለ አብና ወልድ ግንኙነት ስናስብ ስለ አብ፣ ስለ ወልድና ስለ መንፈስ ቅዱስ ልናስብ ይገባል። ምክንያቱም ሦስቱም በእኛ የመዳን ዕቅድ ውስጥ ተሳትፈዋልና። ሦስቱም አካላት በጸጋ፣ በፍቅርና በምሕረት ተገልጠዋል። ደግሞ የእግዚአብሔር የጽድቁ ቁጣ ፍርድ እንዳያርፍብን ከልለውናል። እንግዲያው አብ ቢቀይሰውም ከወልድና ከመንፈስ ቅዱስ ተለይቶ ግን አላከናወነውም።
ይቅርታ የተጀመረው በአብ ነው፣ ምክንያቱም ያቀደው እርሱ ነውና። አዲስ ኪዳን በውል እንደሚያስተምረን አብ አንድያ ልጁን ቤዛ አድርጎ ወደ ዓለም ልኮታል። ይህንንም በዮሐንስ ምዕራፍ 3 ከቁጥር 16 እስከ 18፣ የሐዋርያት ሥራ ምዕራፍ 2 ከቁጥር 34 እስከ 36 እና በዕብራውያን ምዕራፍ 3 ቁጥር 1 እና 2 ላይ እንመለከታለን። አዲስ ኪዳን በተጨማሪም እንደሚያስተምረን ኢየሱስ ለሕዝቡ ቤዛ ሊሆን የሚያስችለውን ኃይል ኢየሱስ እንዲለብስ ደግሞም ኢየሱስ በመስቀል ላይ የከፈለው መሥዋዕትነትን የኃጢአት ዕዳ ክፍያ እንዲሆን አብ ፈቀደ። ስለዚህ የአብ ድርሻ ዮሐንስ ምዕራፍ 10 ከቁጥር 14 እስከ 18፣ ቆላስያስ ምዕራፍ 1 ከቁጥር 18 እስከ 20 እና ዕብራውያን ምዕራፍ 2 ከቁጥር 10 በመሳሰሉት ምንባቦች ውስጥ እናነባለን። በመሠረቱ ሮሜ ምዕራፍ 3 ቁጥር 25 እንደሚናገረው ኢየሱስን መሥዋዕት አድርጎ የሰጠን አብ ነው። ጳውሎስ በዚህ ስፍራ የጻፈውን አድምጡ።
እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተሰሪያ አድርጎ አቆመው። ሮሜ ምዕራፍ 3 ቁጥር 25።
አብ ታላቁ የድነት አርክቴክት ነው። ኃጢአታችንን ይቅር ሊለንና ሊባርከን የእርሱ ጸጋ የሞላበት ዕቅዱና ምሕረትን የተሞላ መሻቱ ነው። ድነት እንዲገኝና የተረጋገጠም እንዲሆን ያደረገው የእርሱ ሥልጣን ነው።
The idea that at the cross
ኢየሱስ በመስቀል ላይ እግዚአብሔር በሕዝቡ ላይ ያለውን ቁጣ እንዲበርድ አደረገ የሚለው ሐሳብ ኢየሱስ አፍቃሪ፣ አብ ግን ፍቅር የጎደለው አስመስሎ የማቅረበው አዝማሚያ በኢየሱስ ክርስቶስ የማስተሰሪያ ሥራ ውስጥ የተከናወነውን ተግባር ፈጽሞ ተጻራሪና በቀላሉ የማይታይ ግድፈት ነው። ኢየሱስ በመስቀል ላይ የሠራው ሥራ እግዚአብሔር ለሕዝቡ የነበረውን የቀደምት ፍቅር መግለጫ ነው። የኢየሱስ ወደ ዓለም መምጣትና መስቀልን መሸከም የአብ ፍቅር ውጤት እንደሆነ በአዲስ ኪዳን ውስጥ ምን ያህል በተደጋጋሚ አጽንዖት እንደተሰጠው አስቡ። በክርስትና ሕይወት መጀመሪያ ላይ አብዛኛዎቻችን በቃላችን ያጠናነው ጥቅስ ዮሐንስ 3:16 እንዳጠቃለለው እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። በዚህ ጥቅስ ትኩረት የተሰጠበት የማን ፍቅር ነው? ይህንን ስል በምንም መንገድ የኢየሱስን ፍቅር ከውስጡ ማውጣት ፈልጌ አይደለም። በምንባቡ ውስጥ ትኩረት የተሰጠው አንድያ ልጁን የሰጠው ሰማያዊ አባታችን የአብ ፍቅር ነው ማለት ነው።
But it's the love of the Heavenly Father in the giving of the Son that is being emphasized in that passage.
የእኛን ይቅር መባል የፈጸመው መለኮታዊ ጸጋ ቤዛችን የሆነውን ወልድንም ይጨምራል። የአብ ተስፋ ይፈጸም ዘንድ ወልድ ወደ ዓለም ተላከ። እርሱም የሰውን ዘር ኃጢአት ያስተሰርይ ዘንድ ኢየሱስ የተባለው ትስኩት ለረጅም ዘመን ሲጠበቅ የነበረው መሲህ ሆኖ መጣ። ይህንንም ትምህርት ሮሜ ምዕራፍ 3 ቁጥር 25 እና 26፣ ዕብራውያን ምዕራፍ 2 ከቁጥር 14 እስከ 17 እና ምዕራፍ 10 ከቁጥር 5 እስከ 10 ባሉ በርካታ ስፍራዎች ውስጥ እናገኘዋለን። ኢየሱስ በኃጢአተኞች ምትክ በመስቀል ላይ በመሞት ኃጢአትን አስተሰረየ። በበደላችን ምክንያት አይቀሬ የነበረውን መለኮታዊ እርግማን ተቀበለ። የእርሱም ፍጹም ጽድቅ ለእኛ ተቆጠረልን። ስለዚህም እኛ እንደ በደለኞች መቆጠራችን ቀረና እንደ ታዛዥ የእግዚአብሔር ልጆች ተቆጠርን። ይህ መሪ ቃል ከታየባቸው ቦታዎች መካከል ጥቂቶቹን ብንጠቅስ በዮሐንስ ምዕራፍ 10 ከቁጥር 14 እስከ 18፣ ገላትያ ምዕራፍ 2 ቁጥር 20፣ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 እና ዕብራውያን ምዕራፍ 10 ከቁጥር 9 እስከ 14 ውስጥ እናገኘዋለን። ጳውሎስ በኤፌሶን ምዕራፍ 1 ቁጥር 7 እንደጻፈው
በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት።
ኤፌሶን ምዕራፍ 1 ቁጥር 7።
በደሎቻችን ይቅር የተባሉት እግዚአብሔር ቸል ስላላቸው ሳይሆን በክርስቶስ ስለቀጣቸው ነው። ቅዱሳት መጻሕፍት በመዳናችን ረገድ ይህንን የመሰለ መተማመን እንዲኖረን የሚያበረታቱን ለዚህ ነው። በአብና በወልድ እነዚህን መሳይ ሥራዎች ከመደገፉ ባሻገር ያገኘነው ይቅርታ የመንፈስ ቅዱስም መለኮታዊ ጸጋ ውጤትም ነው። መንፈስ ቅዱስ ይቅር መባላችንን በሕይወታችን በተግባር የሚገልጥ የሥላሴ አካል ነው። አብ አቀደ፣ ወልድ ደግሞ በደላችን አስተሰረየ። መንፈስ ቅዱስ የራሱን ድርሻ ካልተወጣ ግን ኃጢአታችን ይቅር አይባልም። ለመጀመሪያ ጊዜ ወደ ማመን ስንመጣ እስከዚያች ቅጽበት ድረስ ያከናወናቸውን ኃጢአቶች ሁሉ ይቅር በማለት መንፈስ ቅዱስ ከእግዚአብሔር ጋር ያስታርቀናል። በተጨማሪም ኢየሱስ በዮሐንስ ምዕራፍ 3 ከቁጥር 5 እስከ 8 እንደተናገረው መንፈሳችን ዳግም እንዲወለድ በማድረግ አዲስ መንፈሳዊ ሕይወትን ይሰጠናል። የሐዋርያት ሥራ ምዕራፍ 11 ቁጥር 18 ይህንን ልምምድ ለሕይወት የሚሆን ንስሐ በማለት ይገልጠዋል። ምክንያቱም ዳግም መወለድና እምነት ዘወትር ስለ በደላችን መጸጸትና መናዘዝን ያካትታሉና ነው። ይህ ሐሳብ ለምሳሌ እንደ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 11 በመሰለውና በሌሎችም በርካታ ምንባቦች ተረጋግጧል። መንፈስ ቅዱስ እስከ ሕይወታችን ፍጻሜ ድረስ ይቅር መባላችንን የማጽናት ሥራውን ቀጥሏል። ወደ ዕለታዊ ንስሐ የሚመራን ለዘለቄታውም ይቅር መባላችንን በሕይወታችን የሚያረጋግጥበትን እምነታችንን የሚያጸናልንም እርሱ ነው። ይህንንም እንደ ሮሜ ምዕራፍ 8 ከቁጥር 1 እስከ 16 እና ገላትያ ምዕራፍ 5 ቁጥር 5 በመሳሰሉ ስፍራዎች እንመለከተዋለን። አንዱን ለምሳሌ ለማንሳት ያህል ጳውሎስ በተሰሎንቄ ምዕራፍ 2 ቁጥር 13 የጻፈውን አድምጡ።
እኛ ግን በጌታ የተወደዳችሁ ወንድሞች ሆይ ሁልጊዜ ስለ እናንተ እግዚአብሔር ልናመሰግን ግድ አለብን። እግዚአብሔር በመንፈስ መቀደስ እውነትንም በማመን ለመዳን እንደ በኩራት መርጧችኋልና። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 13።
በዚህ ስፍራ ጳውሎስ አማኞች የዳኑት እኛን ከኃጢአትና ከርኩሰት ባነጻን በመንፈስ ቅዱስ ሥራ መሆኑን፣ ያም ሥራ ይቅር መባላችንን በሕይወታችን ውስጥ የማጽናቱ የመንፈስ ቅዱስ ሥራ ነው። እኛ እውነትን ማመናችንን ስንቀጥል መንፈስ ቅዱስም ይቅር መባላችንን በሕይወታችን ማጽናቱን ይቀጥላል። አብ ወልድና መንፈስ ቅዱስ ሁሉም የሚያድነውን ጸጋ በእኛ ሕይወት ውስጥ ይገልጣሉ። ይህም በእኛ ሕይወት ውስጥ ቢያንስ ሦስት አንድምታዎች አሉት። አንደኛ፣ ኃጢአትን ስንፈጽምና በደላችንን ይቅር እንዲለንና ከመዳን ጋር የተያያዙ ነገሮችንም እንዲያደርግልን እግዚአብሔርን ስንለምን ልመናችን በሦስቱም የሥላሴ አካላት ዘንድ እንዲታወቅ የማድረግ መብት አለን። ሁለተኛ፣ እነዚህን በረከቶችንም ስንቀበል ለእግዚአብሔር የሥላሴ አካላት ሁሉ ምስጋናችን ልናቀርብ ይገባል። ሦስተኛ፣ ሦስቱም የሥላሴ አካላት እንደሚወዱንና መቤዠታችንም እውን ለማድረግ የሚሰሩ መሆኑን በማወቅ በመዳናችን ታላቅ መተማመንን ይኖረናል። አብ ወልድና መንፈስ ቅዱስ የኃጢአትን ችግር ለመፍታት ስለኛ በአንድነት ይሠራሉ። የኃጢአትን ይቅርታ ከኃጢአት ችግርና ከመለኮታዊ ጸጋ አንጻር ከተመለከትን ይቅርታን አስመልክቶ የግለሰባዊ ኃላፊነት ድርሻ ምን እንደሆነ መመልከታችንን እንቀጥላለን።
Scripture clearly teaches that God does not forgive the sins of every person.
እግዚአብሔር እንዲያው የሁሉንም ሰው ኃጢአት ይቅር እንደማይል ቅዱሳት መጻሕፍት በግልጽ ያስተምራሉ። አንዳንዶቹ ይቅር ተብለዋል፣ አንዳንዶቹ ግን አልተባሉም። ይህ ለምን እውነት ሆነ? ከሰብአዊ አመለካከት አንጻር ምክንያቱ የይቅርታ ሂደት በመደበኛነት የግለሰቡን ኃላፊነት የሚያካትት መሆኑ ነው። በጥቅል አነጋገር ይህንን ኃላፊነታቸውን የተወጡ ሰዎች ይቅር ይባላሉ። ይህንን ኃላፊነት የሚሸሹ ግን ይቅር አይባሉም። በግለሰብ ኃላፊነት ላይ የምናደርገው ውይይት በሁለት ክፍሎች ይከፈላል። አንደኛ፣ ቅዱሳት መጻሕፍት ለይቅርታ አስፈላጊ ናቸው ብሎ ያስቀመጧቸውን ጥቂት ሁኔታዎች እንጠቅሳለን። ሁለተኛ ደግሞ ይቅርታ የምንቀበልበትን መንገድ እንጠቅሳለን። እስኪ አስቀድመን ቅዱሳት መጻሕፍት ከይቅርታ ጋር ያዛመዷቸውን ሁኔታዎች እንመልከት። ለይቅርታ ሁለት ቅድመ ሁኔታዎች እንዳሉ ቅዱሳት መጻሕፍት ይናገራሉ። በመጀመሪያ ለይቅርታ በእግዚአብሔር ማመን ቀዳሚ እንደሆነ ይናገራሉ። በቅዱሳት መጻሕፍት ውስጥ እምነት ባለ ብዙ ገጽታ ሐሳብ ነው። በዚያ አውድ ግን በእግዚአብሔር ስለማመን ስንነጋገር በልቦናችን ያስቀመጥነው ለእግዚአብሔር መለኮታዊ ሉዓላዊነት ዕውቅና መስጠት፣ ለእርሱም በታማኝነት ራስን መስጠት፣ ስለ ቤዛችን ስለ ኢየሱስ ክርስቶስም ሲል ምሕረትን እንደሚያደርግልን ማመንን ነው። ምንም እንኳን ለዘመነኛው አድማጭ ነገሩ እንግዳ ቢመስልም ይህንን መሳዩን እምነት ቅዱሳት መጻሕፍት እግዚአብሔርን ከመፍራት ጋር ያዛምዱታል።
ለምሳሌ መዝሙር 103 ከቁጥር 8 እስከ 13 የይቅርታን ቅድመ ሁኔታዊ ተፈጥሮ በዚህ መንገድ ይገልጠዋል።
እግዚአብሔር መሐሪና ይቅር ባይ ነው፣ ከቁጣ የራቀ ምሕረቱም የበዛ፣ ሁልጊዜም አይቀስፍም፣ ለዘላለም አይቆጣም። እንደ ኃጢአታችን አላደረገብንም፣ እንደ በደላችንም አልከፈለንም። ሰማይ ከምድር ከፍ እንደሚል እንዲሁ እግዚአብሔር ምሕረቱን በሚፈሩት ላይ አጠነከረ። ምስራቅ ከምዕራብ እንደሚርቅ እንዲሁ ኃጢአታችን ከእኛ ራቀ። አባት ለልጆቹ እንደሚራራ እንዲሁ እግዚአብሔር ለሚፈሩት ይራራል። መዝሙር 103 ከቁጥር 8 እስከ 13።
የእርሱን ይቅርታ የሚቀበሉና መተላለፋቸውም የሚደመሰስላቸው እግዚአብሔርን የሚፈሩት መሆናቸውን ልብ ይሏል። ይኸው ተመሳሳይ ሐሳብ በመላው መጽሐፍ ቅዱስ ውስጥ ይገኛል። ለአብነት በሁለተኛ ዜና ምዕራፍ 30 ከቁጥር 18 እስከ 19 ላይ ልባቸውን ወደ እርሱ የሚያዘነብሉትን ጌታ ይቅር እንደሚላቸው እናነባለን። በማርቆስ ምዕራፍ 4 ቁጥር 12 ላይም ጌታን የሚያውቁና የሚረዱትም ለምሕረት ወደ እርሱ የሚመለሱ መሆናቸውን ኢየሱስ አመልክቷል። በሐዋርያት ሥራ ምዕራፍ 26 ቁጥር 17ና 18 ላይ ይቅርታን የሚያገኙት ዓይኖቻቸው የጌታን ክብርና ኃይል ለመመልከት የተከፈቱላቸው መሆናቸውን ይናገራል። ለይቅርታ በቅዱሳት መጻሕፍት ውስጥ የምናገኘው ሁለተኛ ቅድመ ሁኔታ ልበ ሰባራነት ነው። ሰባራነት ስለ ሠራነው ኃጢአት በእውነት ማዘን፣ የእግዚአብሔርንም ሕግጋት በመተላለፋችንም መጸጸት ነው። ስለተደረሰብን ወይም ስለተቀጣን ማዘን ብቻ ሳይሆን የእግዚአብሔር ቅድመ ሁኔታዎች ቅዱስ ስለመሆናቸው መስማማት፣ እርሱን ባለማክበራችንም በእውነት ከልብ መሰበር ነው።
In terms of contrition, we are meant
መጸጸት ስንል ማለት የፈለግነው ስለ ኃጢአታችን እናንተና እኔ በደለኛነት ይሰማናል ማለታችን ነው። ዳዊት ከቤርሳቤ ጋር ኃጢአትን ከፈጸመ በኋላ ስለሆነው ነገር አስባለሁ። በእርግጥ በቤርሳቤ ላይ በደልን ፈጽመዋል። በቤርሳቤህም ባል ላይ በደልን ፈጽመዋል። በብሉይ ኪዳን ቤተ ክርስቲያንም ላይ በደልን ፈጽመዋል። በዋናነት ግን አንተን ብቻ በደልሁ፣ በፊትህም ክፋትን አደረግኩ አለ። ከልቡ ስለ መጸጸቱ አንድ የምንረዳው ነገር አለ። እኔ እንደማስበው ዘመነኛው ቃል ሰባራነት የሚለውን ነው። እናም እኛ ቃሉ በመንፈሱ አማካኝነት በእግዚአብሔር ፊት ሊሰብረን ይገባል።
to break us, to break us in the presence of God.
ለምሳሌ በሁለተኛ ሳሙኤል ምዕራፍ 11 ዳዊት ከቤርሳቤ ጋር ካመነዘረ በኋላ የመጸጸት አዝማሚያ አላሳየም ነበር። እንዲያውም ማርገዟን ለመሸፈን ባሏ ኦርዮ የሚሞትበትን መንገድ ቀይሷል። በቤርሳቤህ እርግዝና ወራትና ልጁም እስከ ልጁም መወለድ ድረስ በድርጊቱ ምንም ሳያዝን ኖሯል። ከሁለተኛ ሳሙኤል ምዕራፍ 12 እንደምንማረው ግን ነቢዩ ናታን ዳዊትን ስለ ኃጢአቱ ፊት ለፊት ሲጋፈጠው እንመለከታለን። ዳዊት ወንጀል መፈጸሙን ያመነውና በጥልቅም ያዘነው ያን ጊዜ ነው። ከዚያም በእውነተኛ የተሰበረ ልብና መንፈስ የሐዘኑን ጥልቀትና መጸጸቱን የሚገልጥበትን ታላቁን የንስሐ መዝሙሩን መዝሙር 51ን ጻፈ። ዳዊት በመዝሙር 51 ቁጥር 6 እና 17 ላይ የተናገረውን አድምጡ።
እነሆ እውነትን ወደድህ፣ የማይታይ ስውር ጥበብን አስታወቅኸኝ። የእግዚአብሔር መሥዋዕት የተሰበረ መንፈስ ነው፣ የተሰበረውና የተዋረደውን ልብ እግዚአብሔር አይንቅም። መዝሙር 51 ቁጥር 6 እና 17።
የእግዚአብሔርን ይቅርታ ለመቀበል ስለ ኃጢአቱ እግዚአብሔር ያለውን አመለካከት ሊጋራ እንደሚገባው ዳዊት ተረድቷል። የፈጸመውንም ድርጊት ሊጠየፈውና በእውነትም ሊያዝን ይገባው ነበር። ከሰባራነት አንጻር ተመሳሳይ የሆነውን አጽንዖት ይቅርታን የሚያገኙ በውስጣቸው ሽንገላ የሌለባቸው መሆናቸው በተጠቀሰበት በመዝሙር ምዕራፍ 32 ቁጥር 1 እና 2 ላይ እናገኛለን። በኢሳይያስ ምዕራፍ 55 ቁጥር 7 ኃጢአታቸውን የሚተው የእግዚአብሔርን ምሕረት እንደሚቀበሉ ተጽፎ እናገኛለን። በኤርምያስ ምዕራፍ 5 ቁጥር 3 ላይ ደግሞ ስለ ኃጢአታቸው ልባቸው የደነደነ ግን ምሕረትን እንደማያገኙ እንመለከታለን።
I think we cultivate
ልቡናችን በእግዚአብሔር ቅዱስነት ላይ እንዲያተኩር በማድረግ የእውነተኛ ንስሐ እምብርት የሆነውን ጸጸት በተገቢው ደረጃ ልናከናውን እንችላለን። ይህንንም እግዚአብሔር ከማይታዘዙ ሰዎች ጋር ኅብረት እንደማያደርግ፣ አለመታዘዝን ግን እንደሚቀጣና ተላላፊዎችንም እንደሚበቀል ከዘፍጥረት እስከ ራእይ መጽሐፍ ቅዱስ የሚነግረውን ለማድረግ በመወሰን ተግባራዊ ልናደርገው እንችላለን። የእግዚአብሔር ቅድስና በባህሪው ይህንን ይመስላል። ስለ እግዚአብሔር ቅድስና በተመስጦ ስናስብ መለስ ብለን የተላለፍንባቸውን፣ አሻፈረኝ ያልንባቸውን፣ እግዚአብሔር የተናገረንን ቸል በማለት እርሱን ክብር በሚያሳጣ መንገድ ሕይወታችንን ግራ ለመጋባትና ለመመሰቃቀል አሳልፈን የሰጠንባቸውን በግል ሕይወታችን የተከናወኑ ተግባራትን ልንቃኝ ይገባል። በእኔ ላይ ሊያርፍ ይገባው የነበረ ይህ ሁሉ የበቀል በትር በክርስቶስ ትከሻ ላይ ማረፉንና እርሱም በጽናት የተሸከመው መሆኑን መለስ ብለን ልናስብ ይገባል። ያም ሁኔታ የእኔ በደል ምን ያህል አሰቃቂ እንደነበር ሊሰረይም የሚችለው ሰው በሆነው በእግዚአብሔር ልጅ በእኔ ምትክ መሞት ብቻ እንደሆነ ይነግረኛል። ከእግዚአብሔር ቅድስና አንጻር የእኔ ኃጢአት ምንኛ አሰቃቂ እንደሆነና ሊያስወግደውም የሚችለው ምን እንደሆነ ስረዳ ኃጢአትን በእጅጉ እጠየፈዋለሁ፣ ጸጸቴም ጥልቅ ይሆናል። ከዚያም ውስጥ ለእግዚአብሔር ቅድስና ያለምንም ገደብ ራሴን የመስጠት የልባዊ መሻት ደግሞ ደጋግሞ በሕይወቴ ስፍራን መያዝ ይጀምራል። ስርየት የግድ አስፈላጊ እንዲሆን የሚያደርጉትንም ኃጢአቶች ምን ያህል እንደተጠየፍኳቸው ለእግዚአብሔር እነግረዋለሁ።
Hate the sins that made the atonement necessary.
አማኝም ሆንን አልሆንን ለእያንዳንዱ ሰው ሕይወት የእምነትና የሰባራነት ሁኔታዎች አስፈላጊዎች ናቸው። እነዚህ ሁኔታዎች ክርስቶስን የሕይወታቸው ጌታ አድርገው ላልተቀበሉ ሰዎች ለኃጢአታቸው ይቅርታን ለመቀበል ወደ እግዚአብሔር ሊመጡና በክርስቶስ የሆነውን አዲስ ሕይወት ሊጀምሩ የሚያስችሏቸው ዕድሎች ናቸው። የጌታ ለሆንን ለእኛ ደግሞ ዘላቂ በሆነው በእምነት ሕይወት ልንመላለስ እንደሚገባን አሁን በምንሰራቸው ኃጢአቶች በእውነት ማዘናችን የምንገልጥባቸው፣ በየዕለቱም ይቅርታንና መንጻትን የምንቀበልባቸው ማሳሰቢያዎች ናቸው። ይቅርታን ለማግኘት የሚያስፈልጉ ቅድመ ሁኔታዎች እግዚአብሔር በልቦናችን ውስጥ እምነትን፣ የተሰበረ መንፈስን ሊያፈስልን አስፈላጊ መሆኑን ተመልክተናል። አሁን ደግሞ ይቅርታን የምንቀበልበትን መንገድ እንመልከት። አንዳንድ ጊዜ ክርስቲያኖች ጸጋ በምንቀበልበት መንገድና በጸጋ መሠረት መካከል ያለውን ልዩነት መረዳት ሲሳናቸው ይገኛሉ። በውጤቱም ጸጋን የመቀበያ መንገድ ጸጋን ይገባኛል ጥያቄ የሚያነሱበት አድርገው በተሳሳተ መንገድ ወደ መጠቀም ወይንም ይባስ ብሎ እግዚአብሔር ጸጋን ሊሰጠኝ ይገባል ብለው ወደ ማስገደዱ ያዘነብላሉ። እንግዲያው በመንገድና በመሰረት መካከል ያለው ልዩነት ጥርት አድርጎ መረዳት ይገባል ማለት ነው። ይህንን ልዩነት ለመመልከት ያስችለን ዘንድ ከደረሰበት አደጋ ለማገገም አካላዊ ሕክምና ስለፈለገ ሰው እናስብ። ሕክምና ውድ በመሆኑ በአንድ ድጋፍ ሰጪ ወገን ወጪው ተሸፈነ። ምናልባት ሰውየው የዳነበት መንገዱ ሕክምናው ነው ብለን ማለት እንችላለን። ለዚህ መዳን መሰረት የሆነው ግን በእርዳታ የተገኘው ገንዘብ ነው። መሰረት ማለት አንድ ድርጊት ወይንም ውጤት ያረፈበትን አውድማ ወይንም መገንባት የሚያመለክት ሲሆን፣ መንገድ ግን ያ ድርጊት ወይንም ውጤት የተከናወነበትን መሳሪያ ወይንም ዘዴ የሚያሳይ ነው በማለት ልዩነቱን ልናጠቃልለው እንችላለን። ነገሩን ከእግዚአብሔር ይቅርታና ጸጋን ወደ መቀበል ስናመጣው መሰረቱ ሁልጊዜም የሚያርፈው በመታዘዝ ሕይወቱና በመስቀል ላይ ባከናወነው መስዋዕታዊ ሞቱ ባስገኘው በክርስቶስ የተገነባ መሆኑ ላይ ነው። ይህንንም ማቴዎስ ምዕራፍ 26 ቁጥር 28፣ ቆላስያስ ምዕራፍ 1 ቁጥር 13 እና 14 እና አንደኛ ዮሐንስ ምዕራፍ 2 ቁጥር 12 በመሳሰሉ ክፍሎች ውስጥ እናገኘዋለን። ይቅርታ ለዘወትር ተገኝቷል። የተገኘው ግን በክርስቶስ እንጂ በእኛ አይደለም። ስለዚህ ጸጋ ሁሉ በእኛ ሕይወት ሊተገበር የሚችልበት መሰረታዊ መንገዱ እምነት ነው። ለእግዚአብሔር በቀጥታ የሚገለጥ አሊያም በጸጋ መንገድ በኩል እግዚአብሔር ጸጋና ሌሎች በረከቶችን በሕይወታችን የሚያፈስበት ቀዳሚ መሳሪያ እምነት ነው። እምነት በቀጥታ የሚሰራባቸው መንገዶች ቅዱሳት መጻሕፍት ይዘረዝራሉ። ከዚህ ትምህርታችን ዓላማ አንጻር እነዚህን መንገዶች በሁለት ዋና ጎራዎች ጠቅለል አድርገን እናቀርባቸዋለን። መነሻችንንም ጸሎትን እናደርጋለን። በቅዱሳት መጻሕፍት ውስጥ ጸሎት ከእግዚአብሔር ጸጋና ይቅርታን ለመቀበል ልመና የሚቀርብበት መደበኛ መንገድ ሆኖ ቀርቧል። ለምሳሌ መንፈስ ቅዱስ ይቅርታን በሕይወታችን ተግባራዊ እንዲሆን የሚያደርግበት የእምነት መግለጫ ስለሆነው የኑዛዜና የንስሐ ጸሎት መጽሐፍ ቅዱስ ይናገራል። የእነዚህን መሳይ ጸሎቶች ውጤታማነት በአንደኛ ነገሥት ምዕራፍ 8 ከቁጥር 29 እስከ 40፣ መዝሙር 32 ከቁጥር 1 እስከ 11፣ የሐዋርያት ሥራ ምዕራፍ 8 ቁጥር 22፣ አንደኛ ዮሐንስ ምዕራፍ 1 ቁጥር 9 እና በሌሎችም በርካታ ስፍራዎች እናገኛለን። ጌታን ወደ ማወቅ በመጡ አዲስ ሰዎች ሕይወት ውስጥ በእምነት የሚቀርቡ ኑዛዜና የንስሐ ጸሎቶች ይቅርታና ለሕይወታቸውም ድነትን እንዲያገኙ መንፈስ ቅዱስ በመጀመሪያ ደረጃ የሚሰራባቸው መንገዶች ናቸው። በሐዋርያት ሥራ ምዕራፍ 11 ቁጥር 18 ላይ ቤተ ክርስቲያን የሰዎችን መለወጥ ለሕይወት የሚሆን ንስሐ በማለት የምትጠቅሰው ለዚህ ነው። ለሚያምኑትም ሁሉ የኑዛዜና የንስሐ ጸሎቶች በሕይወታችን የእግዚአብሔርን ጸጋ የምንቀበልባቸው ወሳኝ መንገዶች ሆነው ይቀጥላሉ። ይህንንም በአንደኛ ዮሐንስ ምዕራፍ 1 ቁጥር 9 ላይ እናነባለን።
በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከዓመፃም ሁሉ ሊያነጻን የታመነና ጻድቅ ነው። አንደኛ ዮሐንስ ምዕራፍ 1 ቁጥር 9።
የወንጌል አስደናቂ ዜና ክርስቶስ ስለ እኛ በሠራው ሥራ ምክንያት እግዚአብሔር ኃጢአታችንን በነፃ ይቅር ያለልን መሆኑን ማወጁ ነው። ይህንንም ይቅርታ በእምነት እንዲሰጠን በመለመን ብቻ መቀበል እንችላለን።
A lot of folks think that if you teach that
ታውቃላችሁ፣ ኃጢአተኞች ወደ እግዚአብሔር በመምጣትና ሰማያዊ አባት ሆይ ይቅር በለኝ በማለታቸው ብቻ እግዚአብሔር ኃጢአታቸውን ይቅር ይላል ብለህ ስታስተምር በርካታ ወገኖች ይህማ የእግዚአብሔርን ጸጋ ማቅለል ነው በማለት ያስባሉ። የጉዳዩ እውነታ ግን የእግዚአብሔርን ጸጋ እጅግ ላቅ የሚያደርገው መሆኑን ነው። ምክንያቱም ንስሐችን ስላዳነን ወይንም እግዚአብሔር ይቅር ያለን ንስሐችንን መሠረት አድርጎ ስለሆነ ሳይሆን ድንበር የማይበጅለት በዋጋ ሊተመን የማይችለው እጅግ ውድ በሆነው በአንድ ልጁ ሞት ምክንያት እግዚአብሔር ራሱ ይቅር የመባላችንና የመታረቃችንን መሠረት ስላዘጋጀልን ነው።
infinitely valuable and incalculably costly death of his only begotten Son.
The fact that Jesus Christ, the Son of God, the second person of the Trinity, came to
ኢየሱስ ክርስቶስ የእግዚአብሔር ልጅ የሥላሴ ሁለተኛው አካል ወደ ምድር የመጣበትና 30 የትሕትናና የአገልጋይ ሎሌነትን ሕይወት የኖረበት አልፎም መከራ የተቀበለበትና በመስቀል ላይ የሞተበት እውነታ የኃጢአትን ዘላለማዊ ዕዳ ለመሸከምና በመስቀልም ላይ የኃጢአታችንን ዕዳ ለመክፈል ነው። ያም ዘላለማዊ ቁጥር ስፍር የሌለው ማለቂያም የሌለው ስለ ኃጢአታችን የተከፈለ ዋጋ ነው። ስለዚህ በምንም መንገድ ርካሽ ጸጋ ሊሆን አይችልም። በየትኛውም ዘመን ከተገለጠው ጸጋ እጅግ ውድ የሆነ ዋጋ ያለው ነው። እኛ በነፃ እንቀበለዋለን። የዚህም ብቸኛ ምክንያቱ ኢየሱስ ስለኛ ሁሉን ስለሆነ ነው።
because Jesus gave his all for us.
All who come to him and simply say, "Forgive me, Lord," are forgiven. Not because
ወደ እርሱ የሚመጡና ጌታ ሆይ ይቅር በለኝ የሚሉ ሁሉ ይቅር ይባላሉ። ይህ የሚሆነው ለይቅርታ የሚያቀርቡት ልመና የተመሰገነ ስለሆነ አይደለም፣ ንስሐቸው መልካም ስለሆነ አይደለም። ነገር ግን ኢየሱስ ክርስቶስ ከሰማያዊ አባታችን ጋር እንደገና ልንታረቅና ልንገናኝ የምንችልበትን አስፈላጊ ነገር ሁሉ ለእኛ ስላደረገልን።
for us to be reunited in fellowship with our Heavenly Father.
አሁን ደግሞ ጥቂት ቆም በማለት የኑዛዜና የንስሐ ጸሎቶች እንደ መደበኛ ይቅርታ መቀበያ መንገዶች ከመሆን ባሻገር አንዳንድ ጊዜ ደግሞ ያልተለመዱ የይቅርታ መቀበያ መንገዶችም ሆነው የሚያገለግሉ መሆኑን ማንሳት ይገባናል። ምልጃ፣ ጾምና ወይንም ልመና ወይንም ስለ ሌላ ሰው መጸለይ ተብሎ ሊገለጽ ይችላል። ቅዱሳት መጻሕፍት የተዋጣለትን የምልጃ ጸሎት ያከናወኑ በርካታ መጽሐፍ ቅዱሳዊ ምሳሌነት ያላቸውን ሰዎች መዝግበው አስቀምጠዋል። ይህንንም በዘኍልቍ ምዕራፍ 14 ቁጥር 19ና 20 ላይ እግዚአብሔር የሙሴን ምልጃ አድምጦ የእስራኤልን ኃጢአት ይቅር ባለበት ስፍራ ውስጥ እንመለከተዋለን። በሁለተኛ ዜና ምዕራፍ 30 ከቁጥር 18 እስከ 20 ደግሞ የሕዝቅያስን የምልጃ ጸሎት ተቀብሎ ለፋሲካ በዓል ራሳቸውን በሚገባ ያላዘጋጁትን ሰዎች ጌታ ይቅር ማለቱን እንመለከታለን። በኢዮብ ምዕራፍ 1 ቁጥር 5 ላይ ደግሞ ኢዮብ ስለ ልጆቹ ዘወትር መሥዋዕትን ያቀርብ እንደነበር እንረዳለን። በያዕቆብ ምዕራፍ 5 ቁጥር 14 እና 15 ላይም የቤተ ክርስቲያን ሽማግሌዎች የበደሉ ሰዎች ምሕረትን እንዲያገኙ እንደሚያደርጉ ባስተማረበትን ክፍል ውስጥ እንመለከተዋለን። ነገር ግን እግዚአብሔር በታማኝነት የምልጃ ጸሎት የሚጸልዩ ሰዎችን ሰምቶ ሁል ጊዜ መልስ ላይሰጥ ይችላል። አብዛኛውን ጊዜ ግን ምላሽ ይሰጣል። ከእነዚህ ሰብአዊ ምልጃዎች ባሻገር ወልድና መንፈስ ቅዱስም ስለ ሰዎች ይማልዳሉ። የኢየሱስ ምልጃ እንደ ኢሳይያስ ምዕራፍ 53 ቁጥር 12፣ ሮሜ ምዕራፍ 8 ቁጥር 34 እና ዕብራውያን ምዕራፍ 7 ቁጥር 25 በመሳሰሉ ስፍራዎች ተጠቅሶ እናገኘዋለን። የመንፈስ ቅዱስ አማላጅነት ደግሞ በሮሜ ምዕራፍ 8 ቁጥር 26 እና 27 ላይ ተገልጧል። ሁለተኛው ጥቅል ይቅርታን የመቀበያ መንገዶች ደግሞ ልዩ ልዩ የቤተ ክርስቲያን ሥርዓቶች ወይንም ዘመነኞቹ የፕሮቴስታንት አብያተ ክርስቲያናት ጥምቀትና የጌታ እራት ወይም ቅዱስ ቁርባን ብለው የሚጠሯቸው ናቸው። ስርዓት የሚለውን ቃል ስንጠቀም ግን በሮማ ካቶሊካዊት ቤተ ክርስቲያን ስለሚከናወነው የጌታ እራትና የጥምቀት ሥርዓት መናገራችን እንዳልሆነ ግልጽ ልናደርግ ይገባናል። ከታሪክ እንደምንረዳው ግን ስርዓት የሚለው ቃል የጌታ እራትና ጥምቀትን ለማመልከት በበርካታ የፕሮቴስታንት ቤተ እምነቶች ውስጥ አገልግሎት ላይ ውሏል። እነዚህ ስርዓቶች እምነታችንን የምንገልጥባቸውና የእርሱን በረከት የምንቀበልባቸው እንዲሆኑ አድርገው እግዚአብሔር ለቤተ ክርስቲያን የሰጣቸው ልዩና የተቀደሱ ሥርዓቶች ናቸው። ከእነዚህ ሥርዓቶች ዝርዝር አፈጻጸሞች አንጻር በበርካታ ፕሮቴስታንቶች ዘንድ ያሉ ልማዶች ይለያያሉ። ሁሉም ግን በአንድ መንገድ ልዩ በመሆናቸው ላይ ይስማማሉ።
Sometimes Christians feel suspicious when they hear others talk about
አንዳንድ ጊዜ ክርስቲያኖች የጌታ እራትና ጥምቀት ይቅርታን የመቀበያ መንገዶች እንደሆኑ አድርገው አንዳንዶቹ ሲናገሩ ሲሰሙ ጥርጣሬ ያድርባቸዋል። ስለዚህ እነዚህ ሥርዓቶች ውጤታማ የሚያደርጋቸው በራሳቸው የሆነ ብቃት አላቸው ብለን እያልን እንዳልሆነ አጽንዖት መስጠት እጅግ አስፈላጊ ነው። በምንም መንገድ የይቅርታ መሠረት ሊሆኑ አይችሉም። በተመሳሳይ በጥምቀትና በጌታ እራት አማካኝነት ማመናችንን ስንገልጥ መንፈስ ቅዱስ እነዚህን ሥርዓቶች የእግዚአብሔርን ይቅርታ በሕይወታችን ተግባራዊ ለማድረግ እንደሚጠቀምባቸው መጽሐፍ ቅዱስ ያስተምረናል።
baptism. The Holy Spirit uses these ordinances to apply forgiveness to our lives.
በማርቆስ ምዕራፍ 1 ቁጥር 4፣ በሐዋርያት ሥራ ምዕራፍ 2 ቁጥር 38፣ ሮሜ ምዕራፍ 6 ከቁጥር 1 እስከ 7 እና በቆላስያስ ምዕራፍ 2 ከቁጥር 12 እስከ 14 በመሳሰሉት ክፍሎች ውስጥ ጥምቀት ጸጋን የመቀበያ መንገድ እንደሆነ አይነት ተገልጧል። ለምሳሌ አንዱን ብናነሳ በሐዋርያት ሥራ ምዕራፍ 22 ቁጥር 16 ላይ ሐናንያ ለጳውሎስ የተናገረውን አድምጡ።
አሁንስ ለምን ትዘገያለህ? ተነሳና ስሙን እየጠራህ ተጠመቅ፣ ከኃጢአትህም ታጠብ። ሐዋርያት ሥራ ምዕራፍ 22 ቁጥር 16።
በዚህ መመሪያ ውስጥ የጳውሎስ ኃጢአት በጥምቀት አማካኝነት እንደሚታጠብ ወይንም ይቅር እንደሚባል ሐናንያ ያመለክታል። እንግዲህ በእርግጥ ጥምቀት ይቅርታን የመቀበያ መሠረት አይሆንም። ይቅርታን የምንቀበልባቸው ሌሎችም መንገዶች አሉ። ለምሳሌ ከክርስቶስ ጋር ከተሰቀሉት ሌቦች አንዱ ሲያምን ጨርሶውኑ አልተጠመቀም። ሆኖም ግን ሉቃስ ምዕራፍ 23 ቁጥር 43 ምሕረትን እንደተቀበለና እንደዳነ አመልክቶናል። ስለዚህ ምሕረትና ድነት የሚያገኙት የተጠመቁ ብቻ ናቸው ብለን በተሳሳተ መንገድ እንዳናስብ ልንጠነቀቅ ይገባል። አሁንም ቅዱሳት መጻሕፍት በስፋት በግልጽ የሚያስቀምጡት ጥምቀት የተቀበልነውን ምሕረት በሕይወታችን በተግባር መገለጥ መጀመሩን የምናሳይበት መሆኑን ነው። እውነታው በጌታ እራትም ተመሳሳይ ነው። የጌታ እራት መካፈል የክርስቶስን ሞት ትሩፋት መቀበያ መንገድ መሆኑን ከዚያም አንዱ ይቅርታ መሆኑን ጳውሎስ በግልጽ አስተምሯል። በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 16 ምን እንደጻፈ አድምጡ።
የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ኅብረት ያለው አይደለምን? የምንቆርሰውስ እንጀራ ከክርስቶስ ሥጋ ጋር ኅብረት ያለው አይደለምን? አንደኛ ቆሮንቶስ ምዕራፍ 10 ቁጥር 16።
እነዚህ ምላሽ የማይሰጥባቸው ጥያቄዎች ናቸው። የጳውሎስን ደብዳቤ የሚያነብ ሁሉ መልሶቹ አዎን፣ እርግጥ ነው የሚሉ እንደሚሆኑ ያውቃል። የጌታን ራት በእምነት ስንወስድ ከክርስቶስ ጋር እንተባበራለን። የኃጢአት ይቅርታ በክርስቲያናዊ የሕይወት ዘመናችን ሁሉ የምናጣጥመው የድነት ትልቁ በረከት ነው። አዲስ የተለወጥንም እንሁን ወይንም ዕድሜ ዘመናችንን ሁሉ በአማኝነት የዘለቅን ይቅር መባላችን ከክርስቶስ ኢየሱስ ጋር የሚኖረን ጉዞ ዘላቂ ገጽታ ነው። በፍጻሜውም በሌሎች በርካታ በረከቶችም የሚታጀብ ይሆናል። ከ1703 እስከ 1791 የኖረውና የሜቶዲስት ቤተክርስቲያን መስራች የሆነው ጆን ዌስሊ የተራራውን ስብከት በገለጣ ባቀረበበት 26ኛው ስብከቱ ስለ ይቅርታ ተናግሯል። እስኪ ምን እንዳለ አድምጡ።
የኃጢአትን ይቅርታ ስንቀበል ወዲያውኑ ከተቀሩት ቅዱሳን ጋር በእምነት በእርሱ ውስጥ ያለውን ሁሉ እንቀበላለን። ኃጢአት አቅመ ቢስ ይሆናል፣ ማለትም በጸጋ ስር ባሉት ላይ፣ ያም ማለት በእግዚአብሔር ፊት ሞገስ ባገኙት ላይ አይሰለጥንም። በክርስቶስ ኢየሱስ ላሉትም ኩነኔ አይኖርም። ስለዚህም ከኃጢአትና ከኩነኔ ነፃ ናቸው። የሕጉ ጽድቅ በውስጣቸው ተፈጽሟል። ስለዚህ እንደ ሥጋ ፈቃድ ሳይሆን እንደ መንፈስ ፈቃድ ይመላለሳሉ።
I think the forgiveness of sins is in some ways the most precious reality we have.
እኔ እንደማስበው የኃጢአት ይቅርታ ማለት በአንዳንድ መንገዶች እንደ ክርስቲያኖች ካገኘናቸው የከበሩ እውነታዎች የላቀ ነው። በመሠረታዊነትም ኃጢአታችንን ይቅር ተባልን ማለት ከፈጣሪያችን ከእግዚአብሔር ጋር የሰመረ ግንኙነት ኖረን ማለት ነው። በአሁኑ ወቅት የምንኖርባትን ዓለም ስንቃኝ ሰዎች የመኖርን ትርጉም፣ ቁም ነገርና ዓላማን ለማግኘት ሲዋትቱ እናገኛቸዋለን። በየባህሎቻቸውም በርካታ ግራ መጋባቶች አሉ። ለመሆኑ ሕይወት ምንድን ነው? የመኖር ምክንያቱስ ምንድን ነው?
ለምን እዚህ ተገኘው? ስለዚህ ሰዎች ቁም ነገርና የመኖርን ትርጉም ለማግኘት አለ ያሉትን ነገር ሁሉ ማለትም ሥራ፣ የፍትወተ ሥጋ እርካታ ወይንም እጽ ይሞክራሉ። ማለቴም ሰዎች ደስታና ሐሴት ይገኝባቸዋል ብለው የሚያስቧቸው በርካታ መንገዶችና ስፍራዎች ሞልተዋል። ወንጌል ግን እንደ ሰብአዊ ፍጡራን የሚያስፈልገን አንድ መሠረታዊ ነገር ከሰሪያችን ከአንዱ ጋር ከፈጣሪያችን ጋር በሰመረ ግንኙነት መገኘት ነው በማለት ይነግረናል። እግዚአብሔር አንድያ ልጁን ኢየሱስ ክርስቶስን ኃጢአታችንን ያስተሰርይና የእግዚአብሔርንም ቁጣ በላዩ ይሸከም ዘንድ ላከው በማለት ወንጌል ይነግረናል። እግዚአብሔር ከፍቅሩ የተነሳ ኃጢአታችንን ያስተሰርይልን ዘንድ ልጁን ላከ። ስለዚህ እምነታችንን በእርሱ ላይ ስናደርግ የኃጢአታችንን ይቅርታ እንቀበላለን። ወደዚህ ልምምድ ስንመጣ ይህንን መሳይ ይቅርታ ለመቀበል ወደ ኢየሱስ ክርስቶስ ዘወር ስንል አስደናቂ ሰላም በውስጣችን ይፈሳል። ከዓለምም ጋር ስምም እንሆናለን። ምክንያቱም ከዓለም እውነተኛው ትክክለኛነት የሚመነጨው በዚህ ብቻ ነውና። ይህም ሲሆን በእውነት የተፈጠርነው ይህንን ለመሰለው ሰላም እንደነበረ እንረዳለን። የተፈጠርነው ከእግዚአብሔር ጋር በሰመረ ግንኙነት ለመኖር ነው። ይህንን የምንረዳው ግን በዚያች ቅጽበት ይሆናል።
የኃጢአትን ይቅርታ አስተምሮ ተመልክተናል። አሁን ደግሞ ቀጣዩን የእምነት አንቀጻችን ክፍል የሆነውን የሥጋ ትንሣኤ ለመመልከት እንዘጋጃለን። በሐዋርያት የሃይማኖት መግለጫ የሰፈረውን መልሰን ስንቃኘው በሥጋ ትንሣኤ አምናለሁ። በዚህ ነጥብ ላይ የሐዋርያት የሃይማኖት መግለጫው የሚናገረው ስለ ኢየሱስ ትንሣኤ እንዳልሆነ ግልጽ ሊሆን ይገባል። የኢየሱስ ትንሣኤ በሃይማኖት መግለጫው መጀመሪያ ላይ በሦስተኛው ቀን ከሙታን በተነሳ በሚል ተቀምጧል። የሃይማኖት መግለጫው ስለ ሥጋ ትንሣኤ ሲናገር ስለ አጠቃላይ ትንሣኤ ማለትም ክርስቶስ በክብር ሲመለስ ሰው ሁሉ የሚነሳ መሆኑን ለማመልከት ነው። አጠቃላዩን ትንሣኤ በሦስት ደረጃዎች እንመለከተዋለን። በመጀመሪያ አካላችንን ለሞት የዳረገውን እርግማን እንመለከታለን። ሁለተኛ የክርስቲያኖች ወንጌል ለአካላችን ሕይወት ተገኘ ያለበትን ሐሳብ እናብራራለን። ሦስተኛ ደግሞ በስተመጨረሻ ሰውነታችን የተቤዠበትን መንገድ እንመለከታለን። እስኪ አካላችንን ለሞት የዳረገውን እርግማን አስቀድመን እንመልከት። ቀደም ባለው ትምህርታችን እግዚአብሔር የሰውን ዘር የሚታይ አካልና የማትታይ ነፍስ አድርጎ እንደፈጠረው ተመልክተናል። በዕብራውያን ምዕራፍ 4 ቁጥር 12 እና 1 ተሰሎንቄ ምዕራፍ 5 ቁጥር 23 በመመስረት አንዳንድ ትውፊቶች እያንዳንዱ የሰው ዘር ከነፍስ በተጨማሪ መንፈስም አለው ብለው አቋም ይይዛሉ። ነገር ግን ወደ 200 የሚጠጉ ጥቅሶች እነዚህ ቃላት በተለዋዋጭነት የውስጥ የማይታይ ጠቅላላ ማንነታችንን ለመግለጥ ጥቅም ላይ እንደዋሉ ይናገራሉ። ስለዚህ አብዛኞቹ ክርስቲያናዊ ትውፊቶች ነፍስና መንፈስ የሰውን ውስጣዊ ማንነት የሚገልጡ በመሆናቸው ላይ ድምዳሜ አድርገዋል። እናም የሰው ዘር ሁለት ዋና ክፍሎች ብቻ አሉት፣ አካልና ነፍስ። በኃጢአት ከመውደቃችን አስቀድሞ አካላችንና ነፍሳችን በኃጢአት በማርከስ ኃይሉ ያልተበከሉ ነበሩ። አዳምና ሔዋን ኃጢአትን ሲሰሩ ግን ኃጢአት ነፍሳቸውን ብቻ ሳይሆን አካላቸውንም አረከሰ። ይህም አካላዊ መርከስ በፍጻሜውም ለአካላዊ ሞት ዳረጋቸው። በዘፍጥረት ምዕራፍ 3 ቁጥር 19 ላይ እግዚአብሔር አዳምን የረገመውን እርግማን አድምጡ።
ወደ ወጣህበት መሬት እስክትመለስ ድረስ በፊትህ ወዝ እንጀራን ትበላለህ፣ አፈር ነህና ወደ አፈርም ትመለሳለህና። ዘፍጥረት ምዕራፍ 3 ቁጥር 19።
አዳምና ሔዋን እግዚአብሔርን ሲበድሉ ሁለቱንም ረገማቸው። የእርግማኑም አንዱ ክፍል ሟች መሆናቸው ነው። በመጨረሻ ይሞቱና ወደ አፈር ይመለሳሉ። ጳውሎስ በሮሜ ምዕራፍ 5 ቁጥር 12 እንደጻፈው የሰው ዘር በጠቅላላ የአዳምና የሔዋን ዝርያ በመሆኑ ምክንያትም ሁላችን በተመሳሳይ አመፃ ተወለድን።
ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት። እንደዚሁም ሁሉ ኃጢአት ስላደረጉ ሞት ለሰው ሁሉ ደረሰ። ሮሜ ምዕራፍ 5 ቁጥር 12።
ኃጢአት በአዳምና በሔዋን ላይ ተጽዕኖ ያሳደረው በአካላዊም በመንፈሳዊም መንገድ ነው። እኛም የነሱ ዝርያዎች በመሆናችን ምክንያት ያው እርግማን ደርሶብናል። ነፍሳችን ወደ ዓለም የመጣችው መጽሐፍ ቅዱስ መንፈሳዊ ሞት ብሎ በሚያስቀምጠው ሁኔታ ውስጥ ነው። ሁላችንም በእግዚአብሔር ፍርድ ስር ወድቀናል። እርሱንም ደስ የምናሰኝበት አቅም የለንም። ስለዚህም ሁኔታ ሮሜ ምዕራፍ 5 ከቁጥር 12 እስከ 19 እና ምዕራፍ 8 ከቁጥር 1 እስከ 8 በመሳሰሉ ምንባቦች ውስጥ እናነባለን። ልክ እንደ አዳምና እንደ ሔዋን ሁሉ የእኛም አካል በኃጢአት የረከሰ ነው።
ይህም መርከስ አካላዊ ስቃይ፣ ሕመምና በፍጻሜ ሞት አስከተለብን። ጳውሎስ ስለዚህ ጉዳይ በሮሜ ምዕራፍ 6 ከቁጥር 12 እስከ 19 እና ምዕራፍ 7 ከቁጥር 4 እስከ 25 ላይ ተናግሯል። ኃጢአት ማንነታችንን እንዳለ አርክሶታል፣ ማለትም አካላችንንም ነፍሳችንንም ማለት ነው። የእግዚአብሔር አስደናቂ ተስፋ ግን በክርስቶስ ያገኘነው ድነት አካላችንንም ነፍሳችንንም የተቤዠ መሆኑ ነው።
Christians should never view human death as something that's normal.
ክርስቲያኖች ሰብአዊ ሞትን እንደ መደበኛ ሁኔታ ሊቆጥሩት ጨርሶ አይገባም። ብዙ ጊዜ በተለምዶ አነጋገራችን ይህንን መሳይ ቋንቋ እንጠቀማለን ወይንም ተመሳሳይ ሐሳብ እናንጸባርቃለን። አንዳንድ ጊዜ በቀብር ላይ ስለ አንድ ሰው መልካም ረጅም ዕድሜ ጠግቧል፣ መቼም ሞት አይቀርም እንላለን። ምናልባት ለጋ ሕፃን ልጅ ሲሞት፣ በ20ዎቹ ወይንም በ30ዎቹ ዓመታት ውስጥ ያሉ ወጣት ሲሞት ግን ኦ እጅግ አሰቃቂ ነው እንል ይሆናል። ይህ ግን በፍጹም ሊሆን የሚገባው ክርስቲያናዊ አመለካከት አይደለም። ክርስቲያን ስለ ሞት ያለው አመለካከት ምንም ሆነ ማን ሞት አግባብነት የሌለው መሆኑን ነው። ገና ከጅማሬው የተፈጠርነው ለዘላለም ለመኖር ነው። እስኪ አስቡ፣ እግዚአብሔር ገና በፍጥረት ጅማሬ በሰባተኛው ቀን አርፏል። ይህም የሚያመለክተን ከመላው ፍጥረቱ ጋር ምሉ ወደ ሆነው ደስታ የገባ መሆኑን ነው። እኛም በክብር ውስጥ እንኖር፣ በፍጥረትም ላይ የተሰጠንን ሥልጣን እንገለገልበት ነበር። እኛ ጨርሶ ሆኖ ለሞት አልተፈጠርንም። ሆኖም ግን ጳውሎስ እንደሚናገረው በዘፍጥረት 2 ማስጠንቀቂያ የተሰጠበት ሞት በዘፍጥረት 3 እንደተገለጸ ወደ ዓለም በገባው ኃጢአት ምክንያት መጣ። የኃጢአትም ደሞዝ ሆነ። ይህም ሞት አካላዊም መንፈሳዊ ሞት ነው።
Which is physical death, which is also spiritual.
በአንድ መንገድ አካላዊ ሞት ለእኛ ለምናምነው በረከት ነው፣ ምክንያቱም ወደ ክርስቶስ እንወሰዳለንና። ከዚህ ላቅ ባለው መሠረታዊ እውነታ ግን አካላዊ ሞት እጅግ አሰቃቂ ነው። አዎን፣ ዓለም አቀፋዊ አይቀሬ ነገር ነው። ሆኖም ደግሞ አሰቃቂና ኢተፈጥሯዊም ነው። እግዚአብሔር የሰውን ዘር ለሞት አልፈጠረውም፣ የፈጠረን ለሕይወት ነው። እናም ክርስቶስ ዳግም ተመልሶ አካላዊ መቤዠትን እስክናገኝ ድረስ ድነታችን ሙሉ አይሆንም። አካላዊ ሞት ያስከተለብን እርግማን ከተመለከትን፣ አሁን ደግሞ ትንሣኤያችንን ስላረጋገጠልን ወንጌል እንነጋገራለን።
How many of us know Christians who believe that they will
በመንግሥተ ሰማያት አካል የሌላቸው መናፍስቶች ሆነን እንኖራለን የሚል መረዳት ያላቸው ክርስቲያኖች ይኖራሉ ብለን የምናምን ምን ያህል እንሆን? ምናልባት ከጥቂትም እጅግ ያነስን ልንሆን እንችላለን። ምናልባት ነገሩ ግራ ቢመስልም በዘመነኞቹ ቤተ ክርስቲያናት ውስጥ የትምህርተ ትንሣኤ ሙታን በአብዛኛዎቹ የማይታወቅ ይመስላል። ለዚህም ምክንያት ከሆኑት መካከል አንዱ ክርስቲያኖች የሰብአዊ አካላችንን ወሳኝነት በአግባቡ መረዳት አለመቻላቸው ነው። የምሥራቹ ግን ቅዱሳት መጻሕፍት በግልጽ እንደሚያስተምሩት ክርስቶስ ሲመለስ ነፍሳችን ብቻ ሳትሆን አካላችንም ይከብራል። ሦስት መሠረታዊ ጉዳዮችን በማንሳት አካላዊ ትንሣኤ የወንጌል አካል የመሆኑን ሐሳብ እንዳስሳለን። በመጀመሪያ የአስተምህሮውን ብሉይ ኪዳናዊ ዳራ እናነሳለን። ሁለተኛ፣ በአዲስ ኪዳን በግልጽ መታወጁ እንመለከታለን። ሦስተኛ ደግሞ በአማኞች ትንሣኤና በኢየሱስ ትንሣኤ መካከል ስላለው ግንኙነት እንነጋገራለን። ከብሉይ ኪዳን እንጀምር። በርካታ የዘመናችን ክርስቲያኖች ይህን ባይገነዘቡትም ወንጌል የሚለው ቃል ማለትም የምሥራች የሚለው ቃል የመጣው ከብሉይ ኪዳን ነው። በተለይም በኢሳይያስ ምዕራፍ 52 ቁጥር 7 እና በምዕራፍ 61 ቁጥር 1 እና በናሆም ምዕራፍ 1 ቁጥር 15 ላይ እናገኘዋለን። አንዱን ለምሳሌ ለማንሳት ኢሳይያስ ምዕራፍ 52 ቁጥር 7 እናድምጥ።
የምሥራች የሚናገር ሰላምንም የሚያወራ የመልካምንም ወሬ ምስራች የሚናገር መድኃኒትንም የሚያወራ ጽዮንንም አምላክሽ ነግሷል የሚል ሰው እግሩ በተራሮች ላይ እጅግ ያማረ ነው። ኢሳይያስ ምዕራፍ 52 ቁጥር 7።
በብሉይ ኪዳን የምሥራች ወይንም ወንጌል ማለት እግዚአብሔር የእሱንና የሕዝቡን ጠላቶች በማሸነፍ የእርሱን ሕዝብ ያድናል ማለት ነው። ጠበብ ባለው አመለካከት የምሥራች ማለት የምድር ጠላቶቻቸው ከሚያሳድሩባቸው ጭቆና ሕዝቡን እግዚአብሔር ነፃ ያውጣል ማለት ነው። ሰፋ ባለ ሁኔታ ግን በአዳምና በሔዋን ውድቀት ምክንያት የመጣውን እርግማን እግዚአብሔር የሚያስወግድ መሆኑ እርሱ የምሥራች። በሰማያት ያለውን የከበረ ንግሥናውን በምድር ሁሉ ያስፋፋል፣ በመጨረሻም በእርሱ ያመኑትን ይባርካል። እርግጥ ነው እግዚአብሔር በብሉይ ኪዳን የሰጠው ድነት የሚመሰረተው በክርስቶስ የወደፊት ድል ላይ ነው። ምንም እንኳን ክርስቶስ ለኃጢአት ለመሞት ገና ያልመጣ ቢሆንም ስለ ሕዝቡ እንደሚሞት ግን ተስፋ ሰጥቶ ነበር። ያም ተስፋ ድነታቸውን ለማረጋገጥ በቂ ነበር።
በብሉይ ኪዳን የተነገረ እያንዳንዱ የድነት ተስፋ ወደ ክርስቶስና መጥቶ ወደሚፈጽመው ሥራ ያመለክታል። ዕብራውያን ምዕራፍ 10 ከቁጥር 1 እስከ 5 የብሉይ ኪዳንን መሥዋዕት የገለጠበትን መንገድ አድምጡ።
ሕጉ ሊመጣ ያለው የበጎ ነገር እውነተኛ አምሳል ሳይሆን የነገር ጥላ አለውና፣ ስለዚህም በየዓመቱ ዘወትር በሚያቀርቡት በዚያ መሥዋዕት የሚያቀርቡትን ሊፈጽም ከቶ አይችልም። እንደዚህማ ባይሆን የሚያመልኩት አንድ ጊዜ ነስተው ከዚያ በኋላ በሕሊናቸው ኃጢአትን ስላላወቁ ማቅረብን በተዉ አልነበረምን? ነገር ግን በዚያ መሥዋዕት በየዓመቱ የኃጢአት መታሰቢያ አለ። የኮርማዎችና የፍየሎች ደም ኃጢአትን እንዲያስወግድ የማይቻል ነውና፣ ስለዚህ ወደ ዓለም ሲገባ መሥዋዕትና መባን አልወደድህም፣ ሥጋን ግን አዘጋጀህልኝ። ዕብራውያን ምዕራፍ 10 ከቁጥር 1 እስከ 5።
የዕብራውያን ጸሐፊ የብሉይ ኪዳን መሥዋዕቶች ኋላ በክርስቶስ የሚገለጠው እውነታ ጥላ ብቻ መሆናቸውን ያመለክታል። የእንስሳቶቹ መሥዋዕት በፍጹም ኃጢአትን ሊያስተሰርይ አይችልም። ምክንያቱም የሰው ኃጢአት ሊቀጣ የሚገባው በሰው ሞት እንደሆነ እግዚአብሔር ደንግጓል። ነገር ግን ሞቱ ሙሉ በሙሉ ሰብአዊ ሞት ስለሆነ ኃጢአትን ለማስተሰረይ ፍጹም ብቃት ወዳለው ወደ ክርስቶስ ያመለክታሉ። በብሉይ ኪዳን እንደሚገኘው ወንጌል አካል በሞት የተለዩ ሰብአዊ ፍጡራንን ሁሉ እግዚአብሔር ከሞት እንደሚያስነሳቸውና እንደ ሥራቸውም እንደሚፈርድባቸው የእግዚአብሔር ሕዝብ ተምሯል። በጽድቅ የኖሩ በእግዚአብሔርም ያመኑ ለዘላለም ይባረካሉ። በእግዚአብሔር ላይ ያመጹት ግን ይፈረድባቸዋል፣ ለዘላለምም ይቀጣሉ። እነዚህ ሁለቱም ፍጻሜዎች በአካላዊ ቅርጽ ለዘላለም ይከናወናሉ። ክርስቲያን የነገረ መለኮት ምሁራን ይህንን ክስተት ከመጨረሻው ፍርድ ጋር ያገናዝቡታል። ቀደም ባለው ትምህርት እንደተመለከትነው የሐዋርያት የሃይማኖት መግለጫ ስለ መጨረሻው ፍርድ እንዲህ ጠቅሷል።
ከዚያም በሕያዋንና በሙታን ሊፈርድ በሚመለስ።
የመጨረሻው ፍርድ አካላዊ ትንሣኤን የሚያካትት መሆኑ የተገለጠበት ሐሳብ በዳንኤል ምዕራፍ 12 ላይ ይገኛል። በዚያም ስፍራ በሚመጣው ዘመን እግዚአብሔር ሕዝቡን ከግዞት እንደሚያወጣ መልአኩ ለዳንኤል ገልጦለታል። በዳንኤል ምዕራፍ 12 ቁጥር 1 እና 2 ለዳንኤል የተነገረውን አድምጡ።
በዚያም ዘመን ስለ ሕዝብህ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል። ሕዝብም ከሆነ ጀምሮ እስከዚያ ዘመን ድረስ እንደ እርሱ ያለ ያልሆነ የመከራ ዘመን ይሆናል። በዚያም ዘመን በመጽሐፉ ተጽፎ የተገኘው ሕዝብን ሁሉ እያንዳንዱ ይድናል። በምድርም ትቢያ ውስጥ ካንቀላፉት ብዙዎች ይነቃሉ፣ እኩሌቶቹ ወደ ዘላለም ሕይወት፣ እኩሌቶቹ ወደ እፍረትና ወደ ዘላለም ጉስቁልና። ዳንኤል ምዕራፍ 12 ከቁጥር 1 እስከ 2።
በምድር ትቢያ ውስጥ ስላንቀላፉት በተነገረው ውስጥ ስለ አካላዊ ትንሣኤ ለዳንኤል በግልጽ ተነግሮታል። ነፍስ በምድር ትቢያ ውስጥ አታንቀላፋም፣ አካል ግን ያንቀላፋል። በመጨረሻው ፍርድ የሚነሱት እነዚያ አካላት ናቸው። ኢሳይያስም በመጨረሻው የፍርድ ቀን አጠቃላይ ትንሣኤ እንደሚሆን ተናግሯል። በኢሳይያስ ምዕራፍ 26 ከቁጥር 19 እስከ 21 የጻፈውን እስኪ አድምጡ።
ሙታንህ ሕያዋን ይሆናሉ፣ ሬሳዎችም ይነሳሉ። በምድር የምትኖሩ ሆይ ጠልህ የብርሃን ጠል ነውና ምድርም ሙታንን ታወጣለችና ንቁ ዘምሩም። ሕዝቤ ሆይ ና ወደ ቤትህ ግባ፣ ደጅህን በኋላህ ዝጋ። ቁጣ እስኪያርፍ ድረስ ጥቂት ጊዜ ተሸሸግ። በምድር በሚኖሩት ላይ በበደላቸው ምክንያት ቁጣውን ያመጣባቸው ዘንድ እነሆ እግዚአብሔር ከስፍራው ይወጣል፣ ምድርም ደሟን ትገልጣለች፣ ሙታኖቻቸውንም ከእንግዲህ ወዲህ አትከድንም። ኢሳይያስ ምዕራፍ 26 ከቁጥር 19 እስከ 21።
በምድር ትቢያ ውስጥ ያንቀላፉ ሁሉ ልክ ምድር አዲስ ልደት እንደቸረቻቸው አይነት ከመቃብሮቻቸው ውስጥ በአዲስ ሕይወት እንደሚነሱ እንደገና ተመልክተናል። ይህም የሚከናወነው በፍርድ አውድ ውስጥ ማለትም ጌታ በምድር በሚኖሩ ሰዎች ላይ በኃጢአታቸው ሊፈርድ ሲመለስ ነው። ትምህርተ ትንሣኤ በተጨማሪም በተለያዩ የብሉይ ኪዳን ምንባቦች ውስጥ በፍጻሜ ፍርድ ከሲኦል በማምለጥና በመካስ አውድም እንድምታ እንዳለው ተጠቅሷል። ይህንንም መዝሙር 49 ከቁጥር 7 እስከ 15 እና መዝሙር 73 ከቁጥር 24 እስከ 28 በመሳሰሉት ውስጥ እናገኘዋለን። በኢዮብ ምዕራፍ 19 ከቁጥር 25 እስከ 27 ላይም ኢዮብ በፍርድ ቀን ጌታ በምድር ላይ መጥቶ ሲቆም እግዚአብሔርን ለማየት እንደሚነሳ በልበ ሙሉነት እምነቱን ሲገልጽ እንመለከታለን።
The future resurrection and judgment isn't as clear in the Old Testament.
ወደፊት የሚሆነው ትንሣኤና ፍርድ በአዲስ ኪዳን እንደምናየው በብሉይ ኪዳን ግልጽ አይደለም። ሆኖም ይህ ነገር እንደሚሆን የሚያመለክቱ ፍንጮች በብሉይ ኪዳን ውስጥም ይገኛሉ። ለምሳሌ ኢሳይያስ ሙታን እንደሚነሱ ከየመቃብሮቻቸውም እንደሚወጡ ይናገራል። ዳንኤልም ስለ ተመሳሳዩ ጊዜ ሲናገር ሙታን ይነሳሉ፣ ጻድቃንና ኃጥአንም በፍጻሜው ፍርድ ፊት ይቀርባሉ ብሏል። ምንም እንኳ በሁሉም ውስጥ ባይሆንም በጥቂት አይሁዳውያን ውስጥ እያቆጠቆጠ የመጣ ጉዳይ ነበር። በኢየሱስ ዘመን የነበሩ ፈሪሳውያን በትንሣኤ ያምኑ ነበር።
ሰዱቃውያን ግን አያምኑም ነበር። ሰዱቃውያን ወደ እርሱ መጥተው ነገሩ የማይታመን መሆኑን ለማሳየት አሳቻ ጥያቄ ጠይቀውት በነበረ ወቅት ኢየሱስም ከአንድ ምንባብ በመጥቀስ እኔ የአብርሃም የይስሐቅና የያዕቆብ አምላክ ነኝ በማለት እግዚአብሔር ሲናገር እግዚአብሔር የሕያዋን እንጂ የሙታን አምላክ አይደለም ብሏቸው ነበር። እንግዲያው እግዚአብሔር ከአንድ ሰው ጋር ግንኙነት ሲመሰርት ግንኙነቱም ከአንድ ሰው ጋር የቃል ኪዳን ግንኙነት ሲሆን ግንኙነቱ በእውነት ከዚያ ሰው ጋር የሚደረግ የግል ግንኙነት ነው። እናም አብርሃም እንዲያው በትቢያ ውስጥ አርፎ የሚቀር ከሆነና ዳግም ማይነሳ ከሆነ እግዚአብሔር ከአብርሃም ጋር በዘላለም ቃል ኪዳን ግንኙነት ውስጥ ነው ማለት ትርጉም የለሽ አይሆንምን? ስለዚህ ያ ማለት አዲስ ኪዳን በጠቅላላው በማይሻር ሁኔታ የሚያወሳው ስለ ትምህርተ ዳግማዊ ትንሣኤ ነው ማለት ነው። በመሰረቱም የኢየሱስ ትንሣኤ የጉዳዩ የፍጻሜ ማህተም ሆኗል።
Irrevocably committed to the doctrine of resurrection, and of course the resurrection of Jesus puts the final seal on that.
አጠቃላዩ ትንሣኤ በብሉይ ኪዳን የተገለጠ ወንጌል ክፍል ስለመሆኑ ካወሳን ዘንድ አሁን ደግሞ የአዲስ ኪዳኑ የወንጌል መልእክት አካል ስለመሆኑም እናውሳ። በብሉይ ኪዳኑና በአዲስ ኪዳኑ የወንጌል አዋጆች መካከል ያለው ትልቁ ልዩነት በአዲስ ኪዳን መሲሁ ራሱ በፍጻሜው የመጣ መሆኑ ነው። በታሪክ ውስጥ የናዝሬቱ ኢየሱስ ተብሎ ተገለጠ። እግዚአብሔር አሁን በልጁ በኢየሱስ በኩል ነገሰ። አዲስ ኪዳን ደግሞ ደጋግሞ ኢየሱስ ጌታ ነው የሚለው በዚህ ምክንያት ነው። ማለትም እርሱ የነገሰ ንጉሥ ነው ማለቱ ነው። ይህንንም እንደ ሉቃስ ምዕራፍ 2 ቁጥር 11፣ የሐዋርያት ሥራ ምዕራፍ 2 ቁጥር 36፣ ሮሜ ምዕራፍ 10 ቁጥር 9 እና አንደኛ ቆሮንቶስ ምዕራፍ 12 ቁጥር 3 በመሳሰሉት ምንባቦች ውስጥ እናገኘዋለን።
Salvation comes the same way in the Old and New Testaments, by faith.
በብሉይም ሆነ በአዲስ ድነት የሚገኘው በእግዚአብሔር መግቦታዊ ቃል ኪዳን በማመን ነው። ልዩነቱ እምነት በብሉይ ኪዳንና እምነት በአዲስ ኪዳን በእግዚአብሔር ማመን ባለመሆኑ አይደለም፣ ግን ተስፋው ለማን ተሰጠ በሚለው ላይ ነው። በብሉይ ኪዳን የነበረው እምነት ገና ወደፊት ሊፈጸም የተገባውን ተስፋ በእምነት አተኩሮ መመልከት ነበር። እምነት በአዲስ ኪዳን ግን ተስፋ ወደ ተፈጸመበት ወደ መስቀሉ መለስ ብሎ መመልከት ነው። እንግዲያው ሁለቱም እኛ በራሳችን ልናመጣው ወደማንችለውና እርሱ ብቻውን ወደሚያከናውነው ወደ እግዚአብሔር መግቦት የሚመራ እምነትን የሚያካትቱ ናቸው።
ሁሉም የብሉይ ኪዳን የድነት ተስፋዎች በኢየሱስ ተፈጽመዋል። በዕብራውያን ምዕራፍ 10 ከቁጥር 1 እስከ 5 እንደምንመለከተው ሞቱ የብሉይ ኪዳን መስዋዕት ያመለክት የነበረው እውነታ እንደነበር እንመለከታለን። በሮሜ ምዕራፍ 15 ከቁጥር 8 እስከ 13 እና ገላትያ ምዕራፍ 3 ቁጥር 16 ላይ ደግሞ የኢየሱስ ወንጌል ለብሉይ ኪዳን አባቶች የተገባው ተስፋ ፍጻሜ መሆኑን ጳውሎስ አስተምሯል። በእነዚህና በሌሎች በርካታ መንገዶች አዲስ ኪዳን የብሉይ ኪዳኑን ወንጌል የሚያጸና ነው። ያም መለኮታዊ ንጉሥ በጸጋ የሆነውን ድነት በእምነት ለሕዝቡ ለመስጠት የሚመጣ የመሆኑ የምሥራች ነው። አጠቃላዩ ትንሣኤ በመጨረሻው ፍርድ ወቅት እንደሚከናወን ኢየሱስ አስተምሯል። ለአብነት ያህል በማቴዎስ ምዕራፍ 22 ከቁጥር 23 እስከ 32 እና በሉቃስ ምዕራፍ 20 ከቁጥር 27 እስከ 38 ውስጥ ሰዱቃውያን ትንሣኤ ሙታን የለም ማለታቸውን አስተባብሏል። በሉቃስ ምዕራፍ 14 ቁጥር 13 እና 14 ላይ ደግሞ በትንሣኤ ቀን እንደ ሥራቸው እንደሚከፍላቸው በማሳየት አማኞች መልካም ሥራ እንዲሰሩ አበረታቷል። በዮሐንስ ምዕራፍ 11 ከቁጥር 24 እስከ 26 ከአልዓዛር እህት ከማርታ ጋር ባደረገው ንግግር አስተምሮን አጽንቷል። በሉቃስ ምዕራፍ 20 ቁጥር 37 ኢየሱስ ምን እንዳለ አድምጡ።
ሙታን እንዲነሱ ግን ሙሴ ደግሞ በቁጥቋጦ ዘንድ ጌታን የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ በማለት አስታወቀ። የሉቃስ ወንጌል ምዕራፍ 20 ከቁጥር 37።
በዚህ ስፍራ የአጠቃላዩን ትንሣኤ አስተምህሮ አስቀድሞውኑ በብሉይ ኪዳንም የተገለጠ መሆኑን ኢየሱስ አመልክቷል። ይኸው ተመሳሳይ ሐሳብ በአዲስ ኪዳንም ከዳር እስከ ዳር ተረጋግጧል። በአሳዛኝ ሁኔታ ግን በአብዛኞቹ የአብያተ ክርስቲያናት ቅርንጫፎች ውስጥ የትንሣኤ ሙታን ጉዳይ በእጅጉ ቸል ተብሏል። በርካታ ክርስቲያኖች አካል አልባ መናፍስት ሆነን ለዘላለም እንኖራለን የሚል እምነት አላቸው። በዕብራውያን ምዕራፍ 6 ቁጥር 1 እና 2 ላይ ግን ትንሣኤ ሙታን ከክርስትና እምነት መሠረታዊ አስተምህሮች አንዱ መሆኑ ተገልጧል። በዕብራውያን ምዕራፍ 11 ቁጥር 35 ላይ ደግሞ የአማኞች ትንሣኤ ለመልካም ሥራ የሚያነሳሳቸው ማበረታቻ ሆኖ ተገልጧል። እንዲያውም ክርስቲያኖች በብሉይ ኪዳን በተሰጠው የሙታን ትንሣኤ ተስፋ እንደሚያምኑ ሐዋርያት ዘወትር ያመለክቱ ነበር። ለአብነት ያህል ጴጥሮስና ዮሐንስ በሐዋርያት ሥራ ምዕራፍ 4 ቁጥር 1 እና 2 ላይ ይህንኑ አድርገዋል። ጳውሎስ ደግሞ በሐዋርያት ሥራ ምዕራፍ 23 ከቁጥር 6 እስከ 8 እና በምዕራፍ 24 ከቁጥር 14 እስከ 21 ላይ ይህንኑ አድርጓል። አንዱን ለምሳሌ ብናነሳ በሐዋርያት ሥራ ምዕራፍ 24 ቁጥር 14 እና 15 ላይ ጳውሎስ ስለ አገልግሎቱ እንዴት እንደተሟገተ አድምጡ።
ነገር ግን ይህን እመሰክርልሃለሁ፣ በሕጉ ያለውን በነቢያትም የተጻፉትን ሁሉ አምኜ የአባቶቼን አምላክ እነርሱ ኑፋቄ ብለው እንደሚጠሩት መንገድ አመልካለሁ። እነዚህም ራሳቸው ደግሞ የሚጠብቁት ጻድቃንም ዓመፀኞችም ከሙታን ይነሱ ዘንድ እንዳላቸው ተስፋ በእግዚአብሔር ዘንድ አለ። ሐዋርያት ሥራ ምዕራፍ 24 ከቁጥር 14 እስከ 15።
በዚህ ስፍራ ጳውሎስ በመጨረሻው ፍርድ ቀን በአጠቃላይ ትንሣኤ ረገድ ክርስቲያኖች ያላቸው ተስፋ ከአይሁዳዊው ተስፋ ጋር ተመሳሳይ መሆኑን አመልክቷል። ልዩነቱ ክርስቲያኖቹ ይህ ትንሣኤ የሚፈጸመው በክርስቶስ በኩል ነው ብለው ማመናቸው ነው።
It's important for us to understand that God
የእግዚአብሔር የድነት ዕቅድ ዘወትር የማይለወጥ መሆኑን መረዳት ለእኛ እጅግ አስፈላጊ ነው። ለቀድሞይቱ እስራኤል አንድ የመዳን መንገድ፣ ለእኛ ደግሞ ሌላ መንገድ አያዘጋጅም። ለአይሁድ አንድ የመዳን መንገድ፣ ለአሕዛብ ደግሞ ሌላ አያደርግም። ብሉይና አዲስ ኪዳናት ባስተምሯቸው አንድ ናቸው። ክርስቲያኖች ብሉይ ኪዳንን አንዱ የሕይወታቸው ቅርስ አድርገው እንደ እግዚአብሔር ቃል የሚቀበሉበትም አንዱ ምክንያትም ይኸው ነው። የእግዚአብሔር ሰዎች የሚድኑት ጥንትም ሆነ አሁን በክርስቶስ ኢየሱስ በማመን በጸጋ ብቻ ነው። ክርስቲያኖች እግዚአብሔር ለሚታመኑት ሕዝቦቹ ዘወትር ያዘጋጀው የምሕረትና የመቤዠት ረጅም ታሪክ አንድ ክፍል ናቸው። መላው መጽሐፍ ቅዱስ ሁለቱም ኪዳናት ስለዚህ አስደናቂ እውነት ያስተምራሉ።
Faithful people. And the whole Bible, both Testaments, teaches us about this wonderful truth.
በአዲስ ኪዳንም ሆነ በብሉይ ኪዳን ወንጌል የሙታን ትንሣኤ የመኖሩን የምሥራች እንደሚያካትት ተመልክተናል። አሁን ደግሞ በአማኙ ትንሣኤና በኢየሱስ ትንሣኤ መካከል ስላለው ግንኙነት እንመልከት። አዲስ ኪዳን በኢየሱስ ትንሣኤና በአማኙ ትንሣኤ መካከል ቢያንስ ሁለት እጅግ ጠቃሚ ግንኙነቶች እንዳሉ ያስተምራል። በመጀመሪያ ለበረከት ሕይወት እንነሳለን። ለዚህም የተለየ ምክንያቱ ከኢየሱስ ትንሣኤ ጋር በመተባበራችን ነው። ይህም ጳውሎስ በሮሜ ምዕራፍ 6 ቁጥር 4 እና 5 ላይ እንደጻፈው ነው።
እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። ሞቱንም በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ሮሜ ምዕራፍ 6 ከቁጥር 4 እስከ 5።
ጥምቀት በእምነት አማካይነት ከኢየሱስ ሞት ጋር አንድ ሲያደርገን በኃጢአታችን ምክንያት በላያችን ተጭኖ የነበረውን ዕዳ እንደተከፈለልን ጳውሎስ አስተምሯል። ከዚህም ባሻገር ከትንሣኤውም ጋር አንድ ያደረገን ሲሆን በውጤቱም አሁን በምንኖርበት ሕይወት በመንፈስ ዳግም መወለድን በመጪውም ዘመን አካላዊ ትንሣኤን አስገኝቶልናል። ከክርስቶስ ትንሣኤ ጋር የመተባበራችን ነገር በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 21 እና 22፣ በፊልጵስዩስ ምዕራፍ 3 ከቁጥር 10 እስከ 12 እና በቆላስያስ ምዕራፍ 2 ቁጥር 12 ውስጥም ትምህርቱ ተቀምጦልናል። ከክርስቶስ ትንሣኤ ጋር በመተባበራችን እውነታ ምክንያት የእኛ ትንሣኤ የተረጋገጠ ሆኗል። እስኪ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ከቁጥር 20 እስከ 23 የተናገረውን አድምጡ።
አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል። ሞት በሰው በኩል ስለመጣ ትንሣኤ ሙታን በሰው በኩል ሆኗልና ሁሉም በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉና። ነገር ግን እያንዳንዱ በራሱ ተራ ይሆናል። ክርስቶስ እንደ በኩራት ነው፣ በኋላም በመምጣቱ ለክርስቶስ የሆኑት ናቸው። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 20 እስከ 23።
በዚህ ስፍራ ጳውሎስ የኢየሱስ ትንሣኤ የእርሱ የሆኑትን ሁሉ የሚያካትት በኩራት መሆኑን አመልክቷል። በብሉይ ኪዳን እስራኤል የመከሯን በኩራት ለእግዚአብሔር መሥዋዕት አድርጋ እንድታቀርብ አዟል። ይህንንም በዘሌዋውያን ምዕራፍ 23 ቁጥር 17 ላይ እንመለከታለን። እነዚህ የመከሩ በኩራት ፍሬዎች የአጠቃላዩ መከር ክፍሎች ናቸው። ዋናውንም መከር ይወክላሉ። አቀራረባቸውም የአስተማማኝ ዋስትና አይነት ነው። ማለትም የመከሩን የመጀመሪያ በኩር ለጌታ ሲያቀርቡ እነርሱም በፈንታቸው መላውን መከር እንደሚሰበስቡ እምነታቸው መሆኑን እስራኤላውያን መግለጣቸው ነው። ኢየሱስንም ከሙታን በማስነሳት እግዚአብሔር በተመሳሳይ መንገድ እኛንም እንደሚያስነሳን ያለውን ዕቅድ ገልጧል። እንግዲያው እንደ አማኞች እግዚአብሔር በክርስቶስ ትንሣኤ አማካይነት የእኛንም የወደፊት አካላዊ ትንሣኤ ያተመው መሆኑን በማወቅ ስለ መነሳታችን ሙሉ መተማመን ሊኖረን ይገባል። ስለ አካላዊ ትንሣኤ ባደረግነው ጥናታችን ለአካላዊ ሞት የዳረገንን እርግማን ደግሞም ለአካላችን ሕይወትን ያጎናጸፈውን ወንጌልን ተመልክተናል። አሁን በዚህ ነጥብ ላይ ደግሞ አካላችን በእርግጥ የሚቤዥ መሆኑን ለመመልከት እንዘጋጃለን። የአካላችንን መቤዠት በሦስት ደረጃዎች እንመለከተዋለን። በመጀመሪያ በዚህ ምድር ሕይወታችን ክርስቲያኖች የምንለማመደው እናያለን። ሁለተኛ፣ በአካላዊ ሞት የሚጀምረውን የአካላችንን መካከለኛ ዘመን ሁኔታ እንዳስሳለን። ሦስተኛ ደግሞ በክርስቶስ መመለስ ወቅት በትንሣኤ የምናገኘውን አዲስ ሕይወት እንመለከታለን። ከአሁኑ ሕይወታችን እንጀምር። ምንም እንኳን ክርስቲያኖች በተለመደው መንገድ የአካላችንን መቤዠት በመጨረሻ ቀን ከሚሆነው ትንሣኤ አንጻር ቢነጋገሩበትም፣ መጽሐፍ ቅዱስ ግን የአካላችን መዳን የሚጀምረው መጀመሪያ ወደ እምነት በመጣንበትና መንፈስ ቅዱስ በውስጣችን ባደረበት ወቅት እንደሆነ ያስተምረናል። ይህም የመንፈስ ቅዱስ በውስጣችን ማደር በሮሜ ምዕራፍ 8 ከቁጥር 9 እስከ 11 ውስጥ ተገልጧል። ጳውሎስ በኤፌሶን ምዕራፍ 1 ቁጥር 13 እና 14 ላይ እንዳስተማረው ምንም እንኳን ወዲያውኑ አካላዊ ትንሣኤን ባንቀበልም ወደፊት የሚሆነው አካላዊ መቤዠታችን እውን መሆኑን በአስተማማኝ ማኅተም አትሞልናል። መንፈስ ቅዱስ በውስጣችን የማደሩን በረከትም አካላችን በዘመኑ ሁሉ ማጣጣሙን ይቀጥላል። ይህም በተለይ በቅድስና ሂደት ውስጥ የበለጠ እውን ይሆናል። አካላዊ መቀደሳችን ከነፍሳችን መቀደስ ጋር ተመሳሳይ ነው። መንፈስ ቅዱስ ለእግዚአብሔር ይለየናል፣ ያነጻናል። በሕይወት ዘመናችን ሁሉ በአካላችን የምንሠራውን ኃጢአት ይቅር እያለን እና አካላችንንም ጌታን በሚያከብርበት መንገድ እያዘጋጀ የመቅደሱን ሥራ ይቀጥላል። ጳውሎስ በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 20 እንዳስተማረውም እግዚአብሔርን በሰውነታችን እንድናከብር ያስችለናል። ደግሞም በሮሜ ምዕራፍ 12 ቁጥር 1 ላይ እንደምናነበው ሰውነታችንን ለእግዚአብሔር ሕያው መሥዋዕት አድርገን እንድናቀርብም ያስችለናል። አማኞች አሁን በሚኖሩበት ሕይወት ከተጀመረው የአካላችን መቤዠት በኋላ በአካላዊ ሞታችን ወቅት ሂደቱ ይቀጥላል። ስንሞት አካላችን ከነፍሳችን ለጊዜው ይለያል። ይህ እርከን በተደጋጋሚ የመካከለኛው ዘመን ተብሎ ይጠራል። ይህም ዘመን አሁን በሚኖረን የምድር ሕይወትና በትንሣኤ በምናገኘው ሕይወት መካከል ያለው ጊዜ ነው። በዚህ መካከለኛው ዘመን ነፍሳችን ከክርስቶስ ጋር በመንግሥተ ሰማይ ትቆያለች። ቅዱሳት መጽሐፍ ስለዚህ ጉዳይ እንደ ማቴዎስ ምዕራፍ 17 ቁጥር 3 እና ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 6 እስከ 8 በመሳሰሉት ስፍራዎች ላይ ይናገራሉ። ነፍሶቻችን በመንግሥተ ሰማያት ሲቆዩ፣ አካሎቻችን ግን በምድር ይቆያሉ። ሰውነታችን አሁንም በኃጢአት የረከሰ ነው። ይህም በስባሽ በመሆናችን እውነታ የተረጋገጠ ነው። ግን ያረከሳቸው ኃጢአት ከሞት በኋላ ኃጢአት እንድንሠራ ተጽዕኖ ሊያሳድርብን አይችልም። ጳውሎስ በሮሜ ምዕራፍ 6 ከቁጥር 2 እስከ 11 እንዳስተማረው በአንድ በኩል ሞት ከኃጢአት ገዢነት ነፃ ያወጣናል፣ በሌላ በኩል ደግሞ አካሎቻችን በመቃብር ውስጥ ሙት ሆነው በጎም ይሁን መልካም የትኛውንም ሐሳብ ማሰብ የማይችሉ፣ የትኛውንም ተግባር መፈጸም የማይችሉና ስሜት አልባ ሆነው ይጋደማሉ። ምንም እንኳን አካሎቻችንና ነፍሶቻችን ለጊዜው በሞት ቢለዩንም አካሎቻችንና የእኛ ክፋይ መሆናቸው ግን ጨርሶ ሆኖ አይቀርም። ይቀበሩም ይቃጠሉም ወይንም የጠፉ ይምሰሉም አካሎቻችን የእኛ ክፋይ ሆነው ይቀጥላሉ። ለዚህ ምሳሌ የሚሆኑን በደርዘን ሊሰፈሩ የሚችሉ መጽሐፍ ቅዱሳዊ ክፍሎች አሉ። ለአብነት ያህል አንደኛ ሳሙኤል ምዕራፍ 25 ቁጥር 1 ሳሙኤል በገዛ ቤቱ በአርማቴ ተቀበረ ይላል። አንደኛ ነገሥት ምዕራፍ 2 ቁጥር 10 ደግሞ ዳዊት በዳዊት ከተማ በኢየሩሳሌም ተቀበረ ይላል። በአንደኛና በሁለተኛ ነገሥት እንዲሁም በሁለተኛ ዜናም ጭምር የይሁዳ ነገሥታት በመደበኝነት በአባታቸው በዳዊት ከተማ እንደተቀበሩ እንመለከታለን። አካሎቻቸው አሁንም የነርሱ ናቸው። አሁንም የስብዕናቸው ክፋዮች ናቸው። የዌስት ሚኒስትሩ አጭር ካቴኪዝም ሞታችንን በጥያቄና መልስ በዚህ መንገድ ያቀርበዋል። ጥያቄው፣
አማኞች በሞት ወቅት ከኢየሱስ የሚያገኙት ጥቅም ምንድን ነው?
ምላሹ፣
የአማኞች ነፍስ በሞታቸው ወቅት ትቀደሳለች፣ ወዲያውኑም ወደ ክብር ትለወጣለች። አካሎቻቸውም ከክርስቶስ ጋር ይተባበራሉ፣ እስከ ትንሣኤ ዕለትም በመቃብር ውስጥ ያርፋሉ።
በዚህ ስፍራ ካቴኪዝሙ እንደሚናገረው አማኞች በሞታቸው ወቅት የሚጠብቃቸው ዕጣ ፈንታ ሁለት ነው። አንዱ ለነፍሳቸው ሲሆን፣ አንዱ ደግሞ ለአካሎቻቸው ነው። ነፍሶቻችን ወደ መንግሥተ ሰማይ በክብር ይሸጋገራሉ። አካሎቻችን ግን ከክርስቶስ ጋር በመተባበር በመቃብሮቻቸው ያርፋሉ። በዚያም በታላቅ ዝምታ ውስጥ ሆነው በትንሣኤ የሚያገኙትን አዲስ ሕይወት ይጠባበቃሉ።
I think it is true to say that when our soul is in heaven,
ነፍሳችን በመንግሥተ ሰማይ አካላችን ደግሞ በመቃብር ሲሆኑ በአንድ ጊዜ በሁለት የተለያዩ ስፍራዎች መገኘታችንን መናገር እውነትነት አለው። ይህም ማብራሪያ የሚፈልግ ነገር ነው። በአጭሩ ካቴኪዝም ላይ የተሰጠው ምላሽ ለዚህ ነጥብ በጣም ጥሩ ነው። የአማኞች ነፍስ በሞታቸው ወቅት ትቀደሳለች፣ ወዲያውኑም ወደ ክብር ትለወጣለች። አካሎቻቸውም ከክርስቶስ ጋር ይተባበራሉ፣ እስከ ትንሣኤ ዕለትም በመቃብር ውስጥ ያርፋሉ። ነፍስ ከሥጋ ስለመለየቷ የተጠቀሰው የመጀመሪያው ክፍል በሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 1 እስከ 10 የተጠቀሰው ርዕሰ ጉዳይ አካል ነው። ጳውሎስ መዋቲ ምድራዊ አካሉን እንደ ምድራዊ ድንኳን ይገልጠዋል። ኢ ተፈጥሯዊ ነውና የሞትንም ትዕይንት ፈጽሞ አይወደውም። ምክንያቱም ነፍሱ ከአካሉ ተለይታ ትወጣለች።
will then be separated from his body, which is an unnatural state.
ይህ በአንድ ጊዜ በሁለት ቦታ የመገኘት ውጥረት በመንግሥተ ሰማያት ውስጥ እንኳን ይሰማናል። መንግሥተ ሰማያት ከምንገምተው በላይ አስደናቂ እንደሚሆን ጥርጥር የለውም። ግን አካላችን ገና የትንሣኤ አካሉን አልለበሰምና በመንግሥተ ሰማያትም ውስጥ እንኳን በዚህ ወቅት ድነታችን ገና ሙሉ አይሆንም። እስኪ ጳውሎስ ስለ ሥጋ ትንሣኤ በሮሜ ምዕራፍ 8 ቁጥር 23 ላይ የሚናገረውን አድምጡ።
እርሱም ብቻ አይደለም፣ ነገር ግን የመንፈስ በኩራት ያለን ራሳችን ደግሞ የሰውነታችን ቤዛ የሆነውን ልጅነት እየተጠባበቅን ራሳችን በውስጣችን እንቃትታለን። ሮሜ ምዕራፍ 8 ከቁጥር 23።
በዚህ ስፍራ ጳውሎስ በዚህ ሕይወት የምንቃትት መሆኑን ተናግሯል። ምክንያቱም ገና የትንሣኤ ሰውነታችንን አልተቀበልንምና ነው። ሆኖም በመንግሥተ ሰማያት የሚኖሩ ነፍሶች አዲሱን አካል ይጠባበቃሉ። እንግዲያው በአንድ መልኩ እነርሱ የሚቃትቱ እንደሆነ እናስባለን፣ ምክንያቱም የአካሎቻቸው መቤዠት ይጠባበቃሉና።
Some people think that the bodies we will receive are just
አንዳንድ ሰዎች የምንለብሰው አካል ምቹ የምድር ልብሳችን አይነት ወይም አማራጭ መፍትሔ እንደሆነና ፍጹም አካል አልባ መሆንን የምንናፍቅ እንደምንሆን አድርገው ያስባሉ። ይህም አስተሳሰብ ከመጽሐፍ ቅዱስ እውነት ይልቅ እጅግ የሚወደድ አይነት ይመስላል። እንግዲያው በአካላዊ ሞታችንና በተስፋ በምንጠብቀው አካላዊ ትንሣኤ መካከል ባለው ሕይወት ውስጥ መሆን ምን መልክ ያለው ይመስላችኋል? ስለዚያ ነገር ምንም አይነት ምስላዊ ሪፖርት አልተሰጠንም፣ ግልጽ ማብራሪያም አልተሰጠንም። ከቅዱሳት መጻሕፍት የተሰጡን ምላሾች ግን እጅግ አስተማማኝና እጅግ የላቀ ዝምድናን የሚያመለክቱ ናቸው። በእርግጥ ከጌታ ጋር እንሆናለን።
We will be with the Lord.
አሁን የምንኖርበትን ሕይወትና አካላዊ ሞታችንን በልቦናችን ይዘን አሁን ደግሞ በአዲሱ ሕይወት ውስጥ የአካሎቻችንን መቤዠት እንዴት ፍጹም እንደሚሆን እንመለከታለን። በአጠቃላይ ትንሣኤ ወቅት መልሰን ሕያዋን ስንሆን ሰውነታችን አዲስ እንከን አልባ ሕይወትን ይቀበላል። በዚያ ትንሣኤ ውስጥ የኃጢአት ፍዳ ለመጨረሻና ለዘላለም ከኛ ይወሰድልናል። ስለዚህም ነገር በሮሜ ምዕራፍ 8 ቁጥር 23፣ በአንደኛ ቆሮንቶስ ምዕራፍ 15 ከቁጥር 12 እስከ 57 እና ፊልጵስዩስ ምዕራፍ 3 ቁጥር 11 ላይ እናነባለን። የነገረ መለኮት ሊቃውንቱ ይህንን የድነታችንን እርከን ደግሞ ደጋግመው ከመክበር ጋር ያጣቅሱታል። ምክንያቱም ያን ጊዜ ወደ ከበረና ፍጹም ወደሆነ ሰብአዊ ማንነት እንለወጣለንና። ቅዱሳት መጻሕፍት ስለ መክበራችን ብዙ ዝርዝሮችን አይሰጡንም። ጳውሎስ ግን በአንደኛ ቆሮንቶስ ውስጥ አሁን ባለው አካላችንና በሚከብረው አካላችን መካከል ያለውን ንጽጽር በጨረፍታ ያሳየናል። እስኪ በአንደኛ ቆሮንቶስ ምዕራፍ 15 ከቁጥር 42 እስከ 44 የጻፈውን አድምጡ።
የሙታን ትንሣኤ ደግሞ እንዲሁ ነው። በመበስበስ ይዘራል፣ ባለመበስበስ ይነሳል። በውርደት ይዘራል፣ በክብር ይነሳል። በድካም ይዘራል፣ በኃይል ይነሳል። ፍጥረታዊ አካል ይዘራል፣ መንፈሳዊ አካል ይነሳል። ፍጥረታዊ አካል ካለ መንፈሳዊ አካልም ደግሞ አለ። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 42 እስከ 44።
በአሁኑ አካላችንና በትንሣኤ በምንለብሰው አካላችን መካከል ስለሚኖረው ቀጣይነት ወይንም መለያየት ቁርጥ አድርገን እንዲህ ነው ማለት አንችልም። ልክ የክርስቶስ አካል በትንሣኤ ወቅት ለውጡ ውስጥ ለውስጥ እንደተካሄደ ሁሉ የእኛም አካል እንደዚያው ይለወጣል። ይታደሳሉም ፍጹምም ይሆናሉ። የማይሞቱ፣ የከበሩ፣ ኃያልና መንፈሳዊ ይሆናሉ። ሆኖም ግን ሙሉ በሙሉ ሰብአዊም ይሆናሉ። በስተመጨረሻም በትንሣኤ እግዚአብሔር ስለኛ ለዘውትር ያቀደውን አይነት ሰዎች እንሆናለን።
Our bodies die as a consequence of sin.
አካሎቻችን በኃጢአት ምክንያት ይሞታሉ። አካላዊ ሞት በውድቀት ወቅት ለተገለጠው የሰው ልጅ ክፋት እግዚአብሔር የሰጠው ፍርድ ነው። የምሥራቹ ግን አካላችን የሚታደስ መሆኑን ወንጌል ማወጁ ነው። ሙሉ ስብናችንን ማለትም አካልና ነፍሳችንን ሊቤዥ ኢየሱስ እንደመጣ ይነግረናል። ይህም ለታላቅ ደስታና ፍንደቃ ምክንያት ይሆነናል። በአካላዊ ትንሣኤያችን በስተመጨረሻው በሞት ላይ ድል እናውጃለን። በአዲስቷ ምድርና ሰማይም እግዚአብሔር ለእኛ ያዘጋጀውን በረከት ሁሉ እንወርሳለን። በፍጻሜውም የኢየሱስ ክርስቶስን ድል በዓይኖቻችን እናያለን።
All the blessings God has in store for us in the new heavens and new earth. And we will finally be able to see with our own eyes the victory of Jesus Christ.
እስካሁን ድረስ ድነትን አስመልክቶ ባደረግነው ውይይት ስለ ኃጢአት ይቅርታና ስለ ሥጋ ትንሣኤ የሚናገሩትን የሐዋርያት የሃይማኖት መግለጫ አንቀጾች ተመልክተናል። አሁን ደግሞ የመጨረሻውን ርዕሳችንን የዘላለም ሕይወት የሚለውን እንመለከታለን። የሐዋርያት የሃይማኖት መግለጫው ስለ ዘላለም ሕይወት የሚያነሳው በመጨረሻው የእምነት አንቀጹ ላይ ነው።
በዘላለም ሕይወት አምናለሁ።
በዚህ ነጥብ ላይ የሃይማኖት መግለጫው ደጋግሞ የዘላለም ሕይወት ተብሎ ስለሚጠራውና የሥጋን ትንሣኤ ተከትሎ ስለሚመጣው ሕይወት ይናገራል። የእግዚአብሔር ታማኝ ሕዝብ በስተመጨረሻው ፍጹም የተባረከ የማይበሰብስና የማያልፍ ሕይወት ብድራት ይቀበላሉ የሚለውን እምነት የሃይማኖት መግለጫው ያረጋግጣል። ምንም እንኳን ስለ ዘላለም ሕይወት ልንል የምንችለው እጅግ በርካታ ነገር ቢኖረንም በዚህ ትምህርት ግን በሦስት ነገረ ጉዳዮች ላይ እናተኩራለን። አንደኛ፣ የዘላለምን ሕይወት ወቅት እናነሳለን። መቼ ይጀምራል? ሁለተኛ፣ የዘላለም ሕይወት ድንቅ ትሩፋቶች እንነጋገርባቸዋለን። ከሌሎቹ ሕይወቶች የሚለየው እንዴት ነው? ሦስተኛ ደግሞ ለዘላለም የምንኖርበትን አድራሻ እናነሳለን። እስኪ ስለ ዘላለም ሕይወት ወቅት በመነጋገር እንጀምር።
When does eternal life begin?
የዘላለም ሕይወት የሚጀምረው መቼ ነው? የዘላለም ሕይወት እንዲሆንልንና እንዲበዛልን እንደመጣ ክርስቶስ ነግሮናል። በክርስቶስ መሆን፣ የክርስቶስ ደቀ መዝሙር መሆን እጅግ የተመረጠውን የኑሮ ዘይቤ እንደሚያስታውቀን በእርግጠኝነት ነግሮናል። ያ ማለት ግን የዘላለም ሕይወት ነውን? የዘላለም ሕይወት የሚጀምረው ከዚህ መዋቲ ህላዌ ተላቀን ከዚያ ባሻገር ወዳለው ሕይወት ስንሻገር ነውን? የዘላለም ሕይወት የሚጀምረው በዚያ ወቅት ነውን? በእርግጥ በአንድ በኩል መልሱ አዎን ነው። ሆኖም ግን ሌላ ገጽታ ደግሞ አለው። ያም አዲሱ ሕይወት የክርስቶስ ትንሣኤ ሕይወት በመቃብር በኩል ከእግዚአብሔር ጋር ወደምንኖርበት ማብቂያ ወደሌለው ዘላለም የምንሸጋገርበት ሕይወት ሲሆን እርሱም በእኛ ውስጥ ዘሩ የተዘራው ሕይወት ነው። እንግዲያው የማያልፈው ሕይወት የሚጀምረው አሁን ነው። እናም ይህ የዘላለም ሕይወት ማብቂያ የሌለው ጊዜ የሚቆይ ሕይወት ብቻ ብለን የምንገልጠው አይደለም። ነገር ግን ይህ ሕይወት አሁን ክርስቶስና እግዚአብሔር ያማከለ ከዚያም ለሰው ዘር ሁሉ አስቀድሞ ወደዘጋጀው ሕይወት ሙሉ በሙሉ ታድሰን የምንገባበት ምርጥ ሕይወት ነው። ምንም እንኳን ስቃይ በሞላበት አታጋይ በሆነችና በወደቀች ዓለም ውስጥ ብንኖርም አሁንም በዚያ ሕይወት ውስጥ በመሳተፍ ላይ ነን።
And we get to participate in that now, even while we were still embedded in a painful, struggling, broken world.
አማኞች የዘላለምን ሕይወት እንዳሁኑ እውነታ የተቀበሉት መሆኑን ቅዱሳት መጻሕፍት ደጋግመው ይገልጻሉ። ይህንንም በዮሐንስ ምዕራፍ 10 ቁጥር 28፣ በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 12፣ በአንደኛ ዮሐንስ ምዕራፍ 5 ከቁጥር 11 እስከ 13 እና በሌሎችም በርካታ ስፍራዎች ውስጥ እንመለከተዋለን። ከነዚህ መካከል አንዱን ለምሳሌ ለማንሳት ያህል በዮሐንስ ምዕራፍ 5 ቁጥር 24 ላይ ኢየሱስ የተናገረውን አድምጡ።
እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው፣ ከሞትም ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም። ዮሐንስ ወንጌል ምዕራፍ 5 ቁጥር 24።
ኢየሱስና የአዲስ ኪዳን ጸሐፍት አንዳንድ ጊዜ ስለ ዘላለም ወይንም ስለ ዘላለም ሕይወት ሲናገሩ ከክርስቶስ ጋር ካለን ኅብረት የሚገኝ የአሁኑ ዘመን እውነታ እንደሆነ ይናገራሉ። ይህም በመሠረቱ እውነት ነው። አካላችን ሟቲ ቢሆንም ነፍሳችን ግን አትሞትም። አሁን ያለን መንፈሳዊ ሕይወት ለዘላለም ከሚኖረን ሕይወት ጋር ተመሳሳይ ነው። በሌላ በኩል ደግሞ በመጨረሻው ፍርድ ቀን የዘላለምን ሕይወት ውርሳችን አድርጎ እንደሚሰጠን ቅዱሳት መጻሕፍት በበለጠ መንገድ ደጋግሞ ይናገራሉ። ይህንንም ማቴዎስ ምዕራፍ 25 ቁጥር 46፣ ማርቆስ ምዕራፍ 10 ቁጥር 29ና 30 እና ይሁዳ ቁጥር 21 በመሳሰሉት ክፍሎች ውስጥ እንመለከተዋለን። አንዱን ለምሳሌ ለመጥቀስ ያህል ዮሐንስ በወንጌሉ ምዕራፍ 6 ቁጥር 40 ላይ የጻፈውን አድምጡ።
ልጅንም አይቶ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲያገኝ የአባቴ ፈቃድ ይህ ነው፣ እኔም በመጨረሻው ቀን አስነሣዋለሁ። የዮሐንስ ወንጌል ምዕራፍ 6 ከቁጥር 40።
ዮሐንስ በዚህ ስፍራ እንዳደረገው ሁሉ ቅዱሳት መጻሕፍትን በተደጋጋሚ የዘላለምን ሕይወት በሙላት የመቀበላችንን ነገር ከአካላዊ ትንሣኤያችን ጋር ያዛምዱታል። አካላችን ሕያው ሲሆን አካልና ነፍስ ኖሮን ፍጹም የተዋጀንና የታደስን ሰብአዊ ፍጡራን ሆነን ለዘላለም እንኖራለን።
I think it's helpful to describe what we receive in Christ through our
ከክርስቶስ ጋር ካለን ኅብረት የተነሳ በክርስቶስ ያገኘነው ነገር ያም አሁን ያለንና ገና ያልተቀበልነው ምን እንደሆነ ማብራራቱ ጠቃሚ ነው። ይህንንም ስል ማለት የፈለግኩት ክርስቶስን ስንቀበል በክርስቶስ ላይ እምነታችንን ባደረግንበት ወቅት የኛ የሆነውን የተቀበልነውን የዘላለምን ሕይወት ጨምሮ በክርስቶስ የመሆንን ትሩፋት ሁሉ ማለቴ ነው። እነዚህ ሁሉ የኛ ናቸው። የዘላለም ሕይወት ተቀብለናል። ሆኖም ደግሞ ገናም ያልተቀበልነው አለ። በዚህ ረገድ ማለት የፈለግነው ክርስቶስን ከተቀበልን በኋላ እንኳ አብዛኞቻችን እናረጃለን፣ ብዙዎቻችንም እንታመማለን። ክርስቶስም ዳግመኛ እስካልተመለሰ ድረስ አብዛኞቻችንም እንሞታለን። ስለዚህ ገና ያልተቀበልነው አሁን ለእኛ ተጠብቆልናል። እንግዲያው የተቀበልነው እና ገና ያልተቀበልነው ከሚለው ሐሳብ የምንረዳው አዎን የዘላለም ሕይወት አግኝተናል። በተመሳሳይ ሁኔታ የዘላለም ሕይወት በአዲስቷ ሰማይና ምድር ውስጥ ለእኛ ተጠብቆልናል የሚለውን ነው።
There's a sense in which it's fair to say that
ለነፍሳችን የሆነው የዘላለም ሕይወት ዳግም በተወለድንበት ወቅት ጀምሯል ብሎ መናገር አግባብነት ያለው መሆኑን የምንገነዘብበት ሁኔታ አለ። ሆኖም በመጨረሻው ፍርድ አካላዊ ትንሣኤን እስከምናገኝበት ቀን ድረስ ግን ሙሉ በሙሉ ሕያዋን አንሆንም። ያን ጊዜ ብቻ በሁለንተናችን በእግዚአብሔር ፊት ሕያዋን እንሆናለን። ከዚያ በፊት ግን በነፍሳችን መቤዠት በኩል የዘላለምን ሕይወት ቅምሻ እናጣጥማለን። አካሎቻችንም አዲስ ሕይወት ሲቀበሉ ግን እግዚአብሔር ለእኛ ያዘጋጀውን ኑሮ እንኖራለን። የዘላለምን ሕይወት ወቅት ግንዛቤ በዚህ መልክ ከጨበጥን፣ አሁን ደግሞ ስለ ድንቅ ትሩፋቶቹ እንመልከት። በመጽሐፍ ቅዱስ ውስጥ የዘላለም ሕይወት ማለት የእኛ ኑባሬና ሕሊና ለዘላለም ይቀጥላል የማለት ጉዳይ ብቻ አይደለም። በዘላለም ፍርድ ውስጥ ያሉትም ሰዎች እንኳን በነዋሪነታቸውና በነቃ ሕሊናቸው ይዘልቃሉ። የዘላለም ሕይወት ወሳኝ ድንቅ ትሩፋቶች መለያ ግን በእግዚአብሔር በረከት ውስጥ ለዘላለም መኖራችን ነው። በዚህ ረገድ ሕይወት ማግኘት ማለት የእግዚአብሔርን ሞገስና በረከት መቀበል ማለት ነው። በተቃራኒው ደግሞ በሞት መቀጣት ማለት ደግሞ በእርሱ ቁጣና እርግማን ስር መውደቅ ማለት ነው። የዘላለም ሕይወትን ሆነ የዘላለም ሞት ሁለቱም ዘላለማዊ ኑባሬ ናቸው። በሁለቱም መካከል ያለው ልዩነት የኑባሬው ምንነት ነው። ልክ ኢየሱስ በዮሐንስ ምዕራፍ 17 ቁጥር 3 ላይ እንደጸለየው ማለት ነው።
እውነተኛ አምላክ ብቻ የሆንህ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት። የዮሐንስ ወንጌል ምዕራፍ 17 ቁጥር 3።
በዚህ ስፍራ ኢየሱስ የዘላለም ሕይወት ማለት እግዚአብሔርንና ኢየሱስ ክርስቶስን ከማወቅ ጋር አቻ መሆኑን አስተምሯል። በዚህ አውድ ማወቅ የሚለው ሐሳብ የሚያመለክተው በፍቅር ላይ የተመሠረተን ግንኙነት ነው። ኢየሱስ ያነሳው ነጥብ የዘላለም ሕይወት እንዲያው በሕሊና ንቁ ሆኖ መኖር ብቻ ተደርጎ ሊፈታ የማይገባ መሆኑንና በፈንታው ግን የእግዚአብሔርን ፍቅር ማጣጣም መሆኑ ነው። ጳውሎስ በሮሜ ምዕራፍ 7 ከቁጥር 9 እስከ 11 ስለ ሕይወትና ሞት የተናገረውን እስኪ እንመልከት።
እኔም ድሮ ያለ ሕግ ሕያው ነበርሁ፣ ትእዛዝ በመጣች ጊዜ ግን ኃጢአት ሕያው ሆነ፣ እኔም ሞትሁ። ለሕይወትም የተሰጠችውን ትእዛዝ እርሷንም ለሞት ሆና አገኘኋት። ኃጢአት ምክንያት አግኝቶ በትእዛዝ አታሎኛልና በእርሷም ገሎኛል። ሮሜ ምዕራፍ 7 ቁጥር 9 እስከ 11።
ጳውሎስ በዚህ ስፍራ የገለጠው በዘመኑ ሁሉ በአካልም በአእምሮም ሕያው ነበርሁ ማለት ነው። በሕሊና ንቁና አስተዋይ ማንነት ያለው ሆኖ ይኖር ነበር። ሆኖም ደግሞ መጀመሪያ ሕያው ነበርሁ፣ በኋላም ሞቱ፣ ለሞት አልፌ ተሰጠሁ ይላል። ልዩነቱ በእግዚአብሔር ፊት መቆሙ ነው። ሕግ ሳይፈርድበት በፊት ሕያው ነበር። ሕግ በእርግማን ስር ሲያኖረው ግን ጳውሎስ ሞተ። ኋላ ደግሞ ወደ ክርስቶስ ሲመጣና እርግማኑ ሲወሰድለት አዲስ ሕይወት ያገኘ ሰው ተብሎ ተገለጠ። ይህንኑ ተመሳሳይ ሐሳብ በዮሐንስ ምዕራፍ 5 ቁጥር 24 እና በአንደኛ ዮሐንስ ምዕራፍ 3 ቁጥር 14 ላይ እንመለከታለን።
እስኪ ስለዚህ ነገር በዚህ መንገድ አስቡ። በመጨረሻው ቀን በአጠቃላይ ትንሣኤ ሙታን ሁሉ ይነሳሉ። የማትሞተው ነፍሳችን ከትንሣኤ አካላችን ጋር ትዋሃዳለች። እንደ ዮሐንስ ምዕራፍ 5 ከቁጥር 28 እስከ 29 አገላለጥ በጎ ያደረጉ ሁሉ ለሽልማት ይነሳሉ፣ ክፉ ያደረጉ ደግሞ ለፍርድ ይነሳሉ። ሁለቱም በትንሣኤ አካላቸው ለዘላለም በሕያውነት ይኖራሉ። መጽሐፍ ቅዱስ የጻድቃንን ዕጣ ፈንታ ሕይወት ሲለው የክፉዎችን ደግሞ ሞት ይለዋል። ልዩነቱ የመኖራቸውና ያለመኖራቸው ወይንም ያለማሰባቸው ወይም የልምምዳቸው ጉዳይ አይደለም። ልዩነቱ ከእግዚአብሔር ጋር ያላቸው ግንኙነት ነው። በእግዚአብሔር በረከት ስር ከኖርን መጽሐፍ ቅዱስ ሕያዋን ናችሁ ይለናል። በእርግማን ስር ከሆንን ግን ሙታን ናችሁ ይለናል። ስለዚህ የዘላለም ሕይወት ከእግዚአብሔር ጋር በማያቋርጥ የተባረከ ግንኙነት ሕያው ሆኖ መኖር ነው። ግን እነዚህ በረከቶች ምንድን ናቸው? የተባረከ ሕይወትስ ምን ይመስላል?
I think we ought not to conceive of our eternal life
ከእግዚአብሔር ጋር የምንኖረውን የዘላለም ሕይወት በደመና ላይ መንሳፈፍ አይነት አድርገን ልንስለው አይገባንም ብዬ አስባለሁ። ነገር ግን ኃጢአት፣ ሕመምና ሞት ድርሽ የማይልባቸው የትንሣኤ አካላት እንለብሳለን። የማንበሰብስም እንሆናለን። ሞትም አይነካንም። በአዲስ ምድር እንኖራለን። ዝርዝሮቹን ግን በውል ልንጨብጣቸው አንችልም። ስለዚህ ይህ ጉዳይ ምን ምንን ያካትታል? ዝርዝሩን አናውቅም። አንድ ኃላፊነት እንደሚኖርብን ግን አውቃለሁ። ከክርስቶስ ጋር እነግሳለን። አዲስ ፍጥረት ዓለም እስከሆነ ድረስ እግዚአብሔር ከፈጠረው ኅብረ ከዋክብት ጋር አንድ ግንኙነት ይኖረናል ብዬ እወስዳለሁ። ስለዚህ እኛ የምናከናውናቸው አንዳንድ ውሱን ነገሮች ይኖራሉ። በመሠረታዊነት ግን አዲስ ኪዳን ትኩረት እንደሰጠበት በዚያ ቁም ነገሩ እኛ የምናከናውነው ነገር አይደለም። ግን እጅግ የሚማርክ፣ እጅግ የሚያስደንቅና የተሳካ ነገር ይሆናል። ያም አዲስ ኪዳን እንዳስቀመጠው እግዚአብሔር ከእኛ ጋር ይሆናል። እኛም ፊት ለፊት እናየዋለን። ከእርሱ ጋር ኅብረት ማድረግ ማለቂያ የሌለው ሐሴትና ደስታችን ይሆናል።
face. Fellowship with Him will be our all-satisfying joy.
ከ1873 እስከ 1957 እንደ አውሮፓውያኑ አቆጣጠር የኖሩት ዕውቁ የነገረ መለኮት ምሁር ሉዊስ በርክሆፍ በ Systematic Theology መጽሐፋቸው ክፍል 6 ምዕራፍ 5 ላይ ስለ ዘላለም ሕይወት የመጨረሻ እርከን እንዲህ የሚል መግለጫ ሰጥተዋል። እስኪ አድምጡ።
ከእግዚአብሔር ጋር በአንድ ላይ ሆነው ሕይወትን በሙላት ያጣጥማሉ። እግዚአብሔርና ኢየሱስ ክርስቶስንም ፊት ለፊት ያያሉ። በእርሱም እርካታ ያገኛሉ። በእርሱም ደስ ይላቸዋል፣ ያከብሩታልም። እጅግ ከፍ ባለ እርከንም መከበርና ማኅበራዊ ግንኙነት ይኖራል። እያንዳንዱም ሰው ሐሴትና ደስታ ፍጹም ምሉ ይሆናል።
በአንዳንድ መንገዶች መጽሐፍ ቅዱስ ስለ ዘላለማዊ ሕይወት ተፈጥሮ ብዙም አለመናገሩ እንግዳ ይመስላል። ከሁሉ በላይ ግን የዘላለም ሕይወት ንስሐ በመግባት በክርስቶስ የሚገኘውን የሚያድን እምነት ለተቀበሉ ሁሉ ወንጌል የሚሰጠው ትልቅ ብድራት ነው። እውነታው ግን ቅዱሳት መጽሐፍ ስለ ዘላለም ሕይወት የሚናገሩት ጠቅለል ባለ ሁኔታ ብቻ መናገራቸው ነው። ራእይ ምዕራፍ 21 ቁጥር 3 እና 4 እግዚአብሔር በሕዝቡ መካከል እንደሚኖርና ከዚያም ወዲያ ሞትና ሐዘን እንደማይኖር ይነግረናል። አዲስ አካል እንለብሳለን። አሁን በላያችን ከተጫነውም የኃጢአት ርኩሰትና ተጽዕኖ ነፃ እንወጣለን። ዝርዝር ጉዳዮቹስ ብለን ብንጠይቅ እውነታው መጽሐፍ ቅዱስ በጣም ጥቂት ብቻ መናገሩ ነው። ይልቁኑ በእግዚአብሔር መልካምነት እንድንታመን እና ለእኛ ምን አዘጋጅቶልን ይሆን በማለት በጣምም እንዳንዋትት ያሳስበናል። ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 12 ከቁጥር 2 እስከ 4 የጻፈውን አድምጡ።
ሰውን በክርስቶስ አውቃለሁ፣ በሥጋ እንደሆነ አላውቅም፣ ወይም ከሥጋ ውጭ እንደሆነ አላውቅም፣ እግዚአብሔር ያውቃል። እንዲህ ያለ ሰው ከ14 ዓመት በፊት እስከ ሦስተኛው ሰማይ ድረስ ተነጠቀ። እንዲህ ያለውንም ሰው አውቃለሁ፣ በሥጋ እንደሆነ ወይም ያለ ሥጋ እንደሆነ አላውቅም፣ እግዚአብሔር ያውቃል። ወደ ገነት ተነጠቀ። ሰው ሊናገር የማይገባውን የማይናገረውን ቃል ሰማ። ሁለተኛ ቆሮንቶስ ምዕራፍ 12 ከቁጥር 2 እስከ 4።
ጳውሎስ ስለዚህ ልምምድ የተናገረውን ልብ በሉ። የተሰማው ነገር ሊገለጥ የማይችል ነው። በሰብአዊ ቋንቋ በሚያረካ መንገድ ሊገለጡ አይችሉም። ከዚያም በላይ ሰው ሦስተኛው ሰማይ ምን ምን እንደያዘ እንዲናገር አልተፈቀደለትም። ስለዚህ እግዚአብሔር ነገሩን አሁን በሚስጥር እንዲቆይ ማድረጉ እጅግ አስደናቂ ነው። ከትንሣኤ በፊት የምንቆይበት መካከለኛ ስፍራ መንግሥተ ሰማያት እንግዲህ ያ ነው። የመንግሥተ ሰማያት ነገር ምስጢር ከሆነ ዘንድ የመጨረሻችንማ ምን ያህል እጅግ ምስጢራዊ ይሆን? ክርስቶስ ሲመለስ የሚኖረው ሕይወት ምንኛ አስደናቂ እንደሚሆን እንዴት መገመት ይቻላል? መጽሐፍ ቅዱስ ከእንግዲህ ወዲያ ሐዘን፣ መከራ፣ ተስፋ መቁረጥና ሞት አይኖርም በማለት ይነግረናል።
ነገሮቹ አስደናቂና እውን ናቸው። መጽሐፍ ቅዱስ ግን ስለ እነርሱ ብዙ ዝርዝር አይሰጠንም። የዘላለምን ሕይወት ወቅትና መለያ ከተመለከትን አሁን ደግሞ ወደ መጨረሻው ርዕሳችን ለዘላለም ወደምንኖርበት ስፍራ መለስ ብለን እንመልከት። ቅዱሳት መጻሕፍት ለዘላለም የምንኖርበትን ስፍራ አዲስ ሰማይና አዲስ ምድር በማለት በተደጋጋሚ ይጠሩታል። ይህንንም አነጋገር በኢሳይያስ ምዕራፍ 65 ቁጥር 17 እና ምዕራፍ 66 ቁጥር 22፣ በሁለተኛ ጴጥሮስ ምዕራፍ 3 ቁጥር 13 እና በራእይ ምዕራፍ 21 ቁጥር 1 ላይ እናገኘዋለን። የአዲስ ሰማይና ምድር እንደገና መፈጠር የመጽሐፍ ቅዱስን ሁሉን ገዢ የታሪክ ፍሰት ወደ ሙላት ያመጣዋል። ታሪክ የሚጀምረው በዘፍጥረት ምዕራፍ 1 ቁጥር 1 ላይ እግዚአብሔር ሰማይና ምድርን በፈጠረበት ወቅት ነው። ከዚያም በኋላ ግን በሰው ልጅ በኃጢአት ውስጥ በመውደቁ ምክንያት ረከሰ። እግዚአብሔር ሊገለጥበት በወደደው መጠን ሊገለጥበት የማይመጥን ሆነ። ከዚያም በኋላ የቀረ የመጽሐፍ ቅዱስ ክፍል ሁሉ የሚያወሳው የሰው ዘርና ፍጥረት ስለሚቤዥበት ታሪክ ነው። ኢየሱስም ዳግም ሲመለስ የሚሆነው የመጨረሻ ውጤት ሰማይና ምድር ይቤዣሉ፣ ይታደሳሉ። እግዚአብሔርም ትንሣኤ በሰጣቸው ሕዝብ መካከል ይኖራል። ኢየሱስ ክርስቶስ እንዴት ልንጸልይ እንደሚገባን ባስተማረበት በማቴዎስ ምዕራፍ 6 ቁጥር 9ና 10 ላይ በልቦናው የነበረው ግብ ይኸው ነበር።
እንግዲህ እናንተስ እንዲህ ጸልዩ። በሰማይ የምትኖር አባታችን ሆይ፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። ማቴዎስ ወንጌል ምዕራፍ 6 ከቁጥር 9 እስከ 10።
ግቡ የእግዚአብሔር መንግሥት በሰማያት መላእክትና ከምድር የተለዩ ቅዱሳን ነፍሶች በሚኖሩበት ደግሞ በምድር እኛ በምንኖርበት በሙላት እንድትገለጥ ነበር። መንግሥቱ በምድር እንድትመጣ ፈቃዱም ልክ በሰማያት እንደምትከብር ሁሉ በምድርም እንድትፈጸም እንድንለምን ኢየሱስ ያስተማረን ለዚህ ነበር። ቅዱሳት መጽሐፍ ስለ አዲሱ ፍጥረት ደጋግሞ ባይናገሩም እንኳን ሲፈጸም ግን የተቤዡት ሰዎች የመጨረሻ አድራሻቸው በሰማያት ብቻ ሳይሆን በአዲሱ ምድር መሆኑን ግልጽ ያደርጋሉ። ለአብነት ያህል በኢሳይያስ ምዕራፍ 65 ቁጥር 17 እስከ 19 የእግዚአብሔር ሕዝብ በአዲሲቱ ኢየሩሳሌም እንደሚኖሩ እንረዳለን። በራእይ ምዕራፍ 21 ቁጥር 2 ደግሞ አዲሲቱ ኢየሩሳሌም በአዲሷ ምድር እንደምትገኝ ግልጽ ያደርጋል። በራእይ ምዕራፍ 21 ከቁጥር 1 እስከ 5 ዮሐንስ የጻፈውን አድምጡ።
አዲስ ሰማይና አዲስ ምድርን አየሁ። ፊተኛው ሰማይና ፊተኛይቱ ምድር አልፈዋልና ባሕርም ወደፊት የለም። ቅድስቲቱም ከተማ አዲስቷ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ። ታላቅም ድምፅ ከሰማይ እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ ከእነርሱም ጋር ያድራል፣ እነርሱም ሕዝቡ ይሆናሉ፣ እግዚአብሔርም እርሱ ራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል። እንባዎችንም ሁሉ ከዓይኖቻቸው ያብሳል። ሞትም ከእንግዲህ ወዲህ አይሆንም፣ ሐዘንም ቢሆን ወይም ጩኸት ወይም ስቃይ ከእንግዲህ ወዲህ አይሆንም፣ የቀደመው ሥርዓት አልፈዋልና ብሎ ሲናገር ሰማሁ። በዙፋኑ ላይ የተቀመጠውም እነሆ ሁሉን አዲስ አድርጋለሁ አለ። ለእኔም እነዚህ ቃሎች የታመኑና እውነተኛዎች ናቸውና ጻፍ አለኝ። ራእይ ምዕራፍ 21 ከቁጥር 1 እስከ 5።
በዚህ ስፍራ እግዚአብሔር አዲስ ሰማይና አዲስ ምድር እንዳዘጋጀ እንመለከታለን። አዲሲቷ ምድርም ተዘጋጅታ ስታልቅ የአዲሲቷን ኢየሩሳሌምን ያመጣና በሕዝቡ መካከል የሚያድርባት ቅድስት ምድር ያደርጋታል። የእግዚአብሔር ዕቅዱ እኛን ወደ ሰማይ ወስዶ ለዘላለም ማኖር ከሆነ አዲስ ምድር አስፈላጊ አይሆንም ነበር። በዚህ ስፍራ እንደምናነበው ግን እግዚአብሔር ሁሉን አዲስ ያደርጋል። ይህም እኛ የምንኖርበትን የዘላለም መኖሪያ ያካትታል። ከ354 እስከ 430 እንደ አውሮፓውያን አቆጣጠር የኖረው ቀደምት የቤተ ክርስቲያን አባትና የሂፖ ጳጳስ ኦግስቲን The City of God በተሰኘው 20ኛው መጽሐፉ ምዕራፍ 16 ላይ ስለ አዲሷ ምድር እንዲህ ጽፏል።
ዓለም ራሷ ወደ ተሻለ ነገር ስትለወጥ ሰዎች ባሉበት ሁኔታ ቢኖሩባት መልሳ ትረክሳለች። ስለዚህ ሰውነታቸው ራሱ ወደ አንድ የተሻለ ነገር ሊለወጥ ይገባዋል።
We can see this especially in the beautiful words that Jesus taught us, his disciples, to pray.
እግዚአብሔር ሁሉን አዲስ የሚያደርግበት ቀን ይመጣል። ይህንን ኢየሱስ ደቀ መዛሙርቱን እኛንም ባስተማረን ድንቅ ቃሎች ውስጥ እንመለከታቸዋለን። በሰማይ የምትኖር አባታችን ሆይ፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። ወሳኙ ማዕከላዊውና መሠረታዊው ክርስቲያናዊ አስተሳሰብ አሁን የምንኖረው በሰማይ ያለውን እውነታ የምድር እውነታ የሚሆንበት ጊዜ በመጠባበቅ መሆኑ ነው። ይህም ማለት እግዚአብሔር ሲቀደስ ነገሮች ሁሉ ትክክል ሲሆኑ ጽድቅ፣ ክብር፣ እውነትና ፍቅር ይነግሳሉ ማለት ነው። እንደ ክርስቲያኖች የሚኖረን ተስፋ፣ እርግጠኛው ተስፋችን አዲሱ ፍጥረት የእኛ የዘላለም መኖሪያ እንደሚሆን ቅዱሳት መጻሕፍት ያሰፈሩት ተስፋ መሆኑ ነው።
New creation, our eternal home.
አዲሲቷ ምድር የመጨረሻዋ መኖሪያችን የመሆኗ እውነታ ከተሰወረብን ከነባራዊ ተጨባጭ እውነታ ራሳችንን ለመነጣጠል ቀላል ይሆንልናል። ስለዚህም አሁን በምድር የምንኖረው ሕይወት የበረከት መሆኑ ቀርቶ የመከራ ይሆንብናል። ነገር ግን አሁን ስላለንባት ምድር ያለን አመለካከት ሲቀየር ከእግዚአብሔር የምንጠብቃትና የታደሰችው የዘላለም መኖሪያችን ውበትና በረከት ቅምሻ እንደሆነች እንገነዘባለን። በሐዋርያት የሃይማኖት መግለጫ ላይ በተመሠረተው በዚህ ትምህርታችን በድነት ርዕስ ላይ አተኩረናል። በኃጢአት ምክንያት ከመጣብን ጣጣ ይቅርታን ስለመቀበላችን፣ ስለ መለኮታዊ ጸጋና ስለ ሰው ኃላፊነት ተነጋግረናል። ስለ ሥጋ ትንሣኤ ደግሞ ስለ ሞት እርግማን፣ ስለ ሕይወት ወንጌልና በክርስቶስ ስለተገኘው ቤዛነት ተመልክተናል። በተጨማሪም የዘላለምን ሕይወት ወቅት መለያና ስፍራም ለመዳሰስ ሞክረናል።
In this lesson on salvation, we have
በዚህ የድነት ትምህርታችን ውስጥ የሐዋርያት ሃይማኖት መግለጫ ያተኮረባቸውንና ቤተ ክርስቲያንም ለሺህ ዓመታት አጽንታ የያዘችውን የተለመዱ ክርስቲያናዊ የእምነት መግለጫዎች ተመልክተናል። እነዚህን መደበኛ አስተምሮች በልቦናችን ከያዝን በሌሎች ቤተ እምነቶችና ልምምዶች ውስጥ ካሉ ክርስቲያኖች ጋር በምንነጋገርበት ጊዜ ሁሉ የሐዋርያት የሃይማኖት መግለጫችን ከሚቀበሉት ጋር አንድነትን ልንመሰርት የምንችልባቸው ጠንካራ መሠረቶች ሲኖሩን ከዚያ የሚያፈነግጡትንም ለማረም የምንችልበትን አቅም ይኖረናል። ከዚያም ባሻገር በእነዚህ መሠረታዊ የትምህርተ ድነት ነጥቦች ላይ ስናተኩር እግዚአብሔር በዚህ ምድር እያከናወነ ያለውን ትልቅ ምስል እንጨብጣለን። በዚህም ስለ ፍቅሩና ስለ ጸጋውም እርሱን የምናመሰግንባቸውን በርካታ ምክንያቶች እናገኛለን።
Reasons to praise him for his love and grace.
I believe in God the Father, Almighty maker of heaven and maker of earth, and in Jesus Christ, his only begotten Son, our Lord. He was conceived by the Holy Spirit, born of the Virgin Mary, suffered under Pontius Pilate. He was crucified and dead and buried. And I believe what I believe is what makes me what I am. I did not make it. No, it is making me. It is the very truth of God, not the invention of any man. I believe that he who suffered was crucified, buried, and dead. He descended into hell and on the third day rose again. He ascended into heaven, where he sits at God's mighty right hand. I believe that he's returning to judge the quick and the dead and